ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ የጤና ጥበብ ፕሮግራም ተከታታዮች፣ የሳምንቱ የጤና ጥበብ ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ይህንን ፕሮግራም ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው። ፕሮግራማችን እንደሚታወቀው እንግዲህ በጤናው ዘርፍ ላይ ከፍተኛ አስተዋጽኦ ያደረጉ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም ተሞክሯቸውን ወደ እናንተ የምናደርስበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ዛሬም እንደተለመደው እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። የሳምንቱ የጤና ጥበብ መረጃና የሳምንቱ የጤና ጥበብ ቪዲዮም ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የሳምንቱ የጤና ጥበብ ፕሮግራማችን እንግዲህ ጀምሯል። የዛሬው እንግዳችን እንግዲህ ዶክተር ጻዲቅ ነው። ሙሉ ስሙን፣ ከየት እንደመጣ፣ ያለበትንም የሙያ ድርሻም እንግዲህ ከሱ የምንሰማው ነው የሚሆነው። እንኳን ደህና መጣ ዶክተር ጻዲቅ።
እንኳን ደህና ቆየን ደረጀ።
ሰላም ነው?
ሰላም።
በጣም አሪፍ። እንግዲህ ያው በስራ ሁኔታ እንግዲህ ከኛ ጋር በደንብ እንተዋወቃለን። ለማያውቁ ሰዎች፣ ከጤናው ዘርፍ ውጭ ላሉ ሰዎች ዶክተር ጻዲቅ ማን ነው የሚለውን ነገር እስቲ የተወሰነ ነገር ንገረን።
እሺ ደረጀ፣ አመሰግናለሁ። ዶክተር ሳዲቅ ታጁ ሸሪፍ እባላለሁ። በአዲስ አበባ ዩኒቨርሲቲ በአይን ሕክምና ዘርፍ ተባባሪ ፕሮፌሰር ነኝ። እንዲሁም ደግሞ የህፃናት አይን ሕክምና sub specialist ነኝ። እንዲሁም ደግሞ የኢትዮጵያ አይን ሐኪሞች ማህበር ዋና ጸሐፊ ነኝ።
በጣም ጥሩ። ብዙ ቦታ ነው ያለው። ጊዜ እንዴት ተገኘ?
አይ ጊዜማ ይኖራል እኮ ይኖራል። ዋናው እንዴት አድርገህ አብቃቅተህ ትጠቀምበታለህ ነው እንጂ ጊዜማ አለ አለ።
የማስተካከሉ ሁኔታ ነው።
እውነት ነው፣ እውነት ነው። ምን ያህል ሰዓት በቀን ትሰራለህ? እኔ አሁን እሁድ ከ10 ሰዓት በኋላ ነው ማርፈው።
ሌላውም በሙሉ ስራ ላይ
ሌላው ግን ተይዟል። ምክንያቱም ማስተማር አለ፣ ምርምር ማድረግ አለ፣ ማህበር ደግሞ የትምህርት ክፍልም ኃላፊ ነኝ የአዲስ አበባ ዩኒቨርሲቲ አይን ሕክምና እና ስለዚህ የግልም ስራዎችም ትሰራለህ። ስለዚህ ዋናው ማብቃቃት ነው።
ጥሩ። በመጀመሪያ ያው እንግዲህ ጥሪያችንን አክብረህ ስለመጣ በተመልካቾቻችን ስም በድጋሚ እጅግ አድርጌ አመሰግናለሁ። ፕሮግራማችን እንግዲህ እንደምታውቀው ጤና ጥበብ ነው ርዕሱና ሕክምና ደግሞ ትልቁ በጥበብ የሚመራ ዘርፍ ነው ማለት እንችላለን እና እንደው ከዛ አንጻር በተለይ ከአይን ሕክምና ጋርም ተያይዞ፣ ምክንያቱም አይን አይን ነው ሲሉ እንሰማለን ብዙዎች እና ነውም ደግሞ አይንን ራሱ በቀዶ ጥገና መስራት፣ ከፍቶ ብዙ ነገሮችን ብሌን ንቅለ ተከላ ማድረግ አለ፣ ብዙ ነገሮች አሉ። እንዴት ነው ብሎ በጣም የሕክምና ጥበብን ሲደነቅ እንሰማለን እና እንደው ከዛ አንጻር ጤናና ጥበብን እንዴት ታገናኘዋለን? ጤና ጥበብ ላንተ በምን ይገለጻል?
እውነት ለመናገር እንትን ስሙ በጣም ደስ ብሎኛል።
Thank you.
እንትኑ ምክንያቱም ሕክምና ሳይንስ ነው። ሕክምና ጥበብ ነው።
ሕክምና ጤናህን መጠበቅ ራሱ ጥበብ ይፈልጋል። ጤና ማበልጸግም ራሱ ጥበብ ይፈልጋል። Soft component ኦች አሉ። ምክንያቱም አንድ ሰው እንደምታውቀው ጤና definition ብያኔው የ physical፣ mental፣ social well-being ነው። Just በሽታ አለመኖር ብቻ ማለትም አይደለም። ስለዚህ ያንን ከመጠበቅም plus ያንን appreciate ከማድረግም ራሱ ትልቅ ጥበብ ነው። አንዱ ጥበብ ከሆነባቸው የሕክምና ዘርፍ እንትኖቹ አይን ነው። አይን ቅደም ስትል እንደነበረው የአይን ሕክምና አጠቃላይ ጥበብ ፈጣሪ አምላክ የሰው ልጆች ላይ የሰራው ትልቅ ጥበብ መሆኑን የተረዳሁት medical ተማሪ ሆነን ophthalmology residency program specialize የምታደርግበት 4 ዓመት ነው እና እንዴት ነው 4 ዓመት የሆነው ምናምን ብለን መምህራችንን ጠየቅነው። አለና አንድ መጽሐፍ ሰጥ አሳየን እና ያ መጽሐፍ cornea ነው የሚለው፣ የአይን ብሌን ነው። ወደ 1200 ምናምን ገጽ ነው። Cornea ብቻው፣ ሌላውን ክፍሉን ተው፣ የአይን ብሌን ብቻ። ከዛ የሚገርምህ volume 1 ነው የሚለው፣ volume 1። ስለዚህ አምላክ ያው አይንን በጣም በከፍተኛ ጥበብ ነው። ምክንያቱም የምታያቸው ነገሮች በጣም ውስብስብ ነገሮችን አይቶ መልእክቱን አስቀምጦ ያየውን ነገር በቅጽበት ማለት ነው። አይንህን ጨፍነህ ስትከፍት በቅጽበት ምንድን ነው ቀለሙ፣ ምንድን ነው ፍጥነቱ፣ ምንድን ነው ቅርጹስ ምን ይመስላል፣ ነገርየውስ ምንድን ነው የሚለውን ለመጠየቅ ለመወሰን በጣም በማይክሮ ሰከንዶች የሚፈጅ ጊዜ ነው ያለው። እና ስለዚህ ብርሃን ወደ አይንህ ገብቶ የአይንህን ብሌን አልፎ ብርሃን ፊውን አልፎ ሌንሱን አልፎ ብርሃን ተቀባይ አይን ክፍል retina የምንለው ላይ እንትን ብለው እዛ ውስጥ 10 layer ኦች አሉ፣ 10 ክፍልፋዮች፣ በመቶ ሺዎች ሴሎች አሉ። በጣም ደንገዝገዝ ባለ ብርሃንና በጣም ብርሃን ባለበት እንትን ውስጥ መለየት እንዲችሉ ቀለምን የሚለዩ፣ movement ን እንቅስቃሴ የሚለዩ ሴሎች አሉ። እያንዳንዳቸው የራሳቸው ስራ ነው። ከዛ ያን ሁሉ ተደምሮ ተሰላስሎ ምስል ተፈጥሮ ያ ምስል ልክ እንደ ኤሌክትሪክ ሽቦ ከአይናችን ወደ አእምሮ በጣም ብዙ ርቀቶችን ሄዶ የቀለም ለብቻው የእንቅስቃሴ ለብቻው ፋይበሮች ተፈጥረው መጨረሻ ላይ ብርሃን አእምሯችን እዚኛው ከጀርባ ያለ አእምሯችን ክፍል ላይ ነው። ስለዚህ ይህን ጥበብ ነው። ይህንን ማከምም ጥበብ ነው። ይህንንም መጠበቁም ጤናውን መጠበቁም ጥበብ ይፈልጋል። ስለዚህ ጤና እውነትም ጥበብ ነው።
ጥበብ ነው። ጥሩ። እንደው እስቲ አሁን ደግሞ ወደ ትምህርት ዝግጅት እና ወደ ስራ ልምድ እንምጣ። የት ተማርክ?
ከጨርቆስ ጀምሬ እስከ ካናዳ እና
Okay። ከጨርቆስ አንስቶ ካናዳ እስቲ አስጎብኘን፣ ውሰደን።
እዚህ ያው እዚህ የለገሃር ልጅ ነኝ። በየነ መርድ የሚባል ትምህርት ቤት አለ። እዛ ነው የተማርኩት።
በየነ መርድ።
Elementary እዛ ነው የተማርኩት። ከዛ መነን high school፣ የመጀመሪያ ዲግሪን ሕክምና ጅማ ነው የተማርኩት። ከዛ specialize ለማድረግ አዲስ አበባ ዩኒቨርሲቲ፣ ከዛ በኋላ sub specialty ደግሞ University of Toronto ካናዳ ነው የተማርኩት። ስለዚህ ጠቅላላ ሐኪም ሆኜ የህብረተሰብ ጤና ላይ public health ላይ ነበር ምሰራ የነበረው። መቀሌ ዩኒቨርሲቲ አስተምር ነበር። ከዛ ophthalmology ን join ካደረግኩ በኋላ አሁን ደግሞ ወደ አዲስ አበባ ዩኒቨርሲቲ join አድርጌያለሁ ከ fellowship ከጨረስኩ በኋላ ማለት ነው ካናዳ ላይ።
ምን ያህል ዓመት ሆነ ዘርፉ ላይ?
በትምህርት የሕክምና 7 ዓመት፣ 4 ዓመት፣ 1 ዓመት ከ6 ወር ደምሮ 12 አስራ ምናምን ዓመት ነው ሕክምና ላይ የቆየሁት። ከዛ በኋላ ደግሞ ከ sub specialty በኋላ ወደ 7 ዓመት እያስተማርኩኝ እያከምኳለሁ ማለት ነው።
በጣም አሪፍ። እንግዲህ ያው እንደምታውቀው የጤና ጥበብ ጥያቄዎች የራሱ የሆኑ መሰረታዊ ጥያቄዎች አሉት። በአንተ አግባብ እያነሳናቸው፣ በአንተ ሁኔታዎች እንግዲህ እየመለስናቸው፣ በመሀል ደግሞ ስለ አይን ጤና አጠባበቅ ደግሞ ለተመልካቾቻችን መረጃ እየሰጠናቸው እንቆያለን ማለት ነው። ወደ ሁለተኛው የጤና ጥበብ ጥያቄ ሳልፍ እንደው ጤና ባለሙያ በጣም መሆንህን የወደድክበትን ጊዜ ታስታውሰዋለህ? እንኳንም እዚህ ውስጥ ገባሁ ያልክበትን ጊዜ?
አዎ፣ በጣም ብዙ።
እንደው እስኪ እሱን አስታውሰን እስቲ።
ብዙ ናቸው። አንዱ ሁለት አንድ incident ልንገርህ። መቀሌ እንዳልኩ መቀሌ ዩኒቨርሲቲ ሰራ ነበር፣ ኩያ የሚባል ቦታ። ሁለት ሆስፒታል ነበር የምሰራው፣ ኩያና አይደር የሚባል፣ ዩኒቨርሲቲውም የክልሉም እንትና ነው። ስለዚህ ሁለቱ ቦታ በምሰራበት እየተሯሯጥኩ ነው የምሰራው። ያው አንድ በሽተኛ የሆነ ድንገተኛ ሲባል በወቅቱ ሁለት አይን ሐኪሞች ነው ለትግራይ ክልል የነበር ነው እና ከሁለቱ ቦታ ሲሄድ በባጃጅ ሲሄድ ተገለበጥኩና ራሴ የጎድን አጥንት የተሰበረ።
አንተ?
ከዛ ለሱ መድኃኒት ወስጄ ኦፕሬሽን መስራት ነበረብኝ። የሆነ የሚደማ ልጅ ነበር እና እሱን እንትን ካደረግኩ በኋላ በሚቀጥለው ቀን ለሕክምና ወደ አዲስ አበባ መምጣት ነበረብኝ። ከዛ ወደ አዲስ አበባ ለመሄድ ኤርፖርት አካባቢ ጋር ሲሄድ ኤርፖርቱና ኩሓምል ሆስፒታል አንድ አጥር ናቸው። እና ወደ ሆስፒታሉ ልገባ ስል የሆነ አንድ ህፃን ልጅ ይሄኛው የአይኑ ክፍል የለም፣ በአደጋ ይመስላል፣ ሙሉ ለሙሉ አይኑ የለም። ይሄኛው ደግሞ ተሸፍናለች እና ምን ሆኖ ይሆን ምናምን ነገር ብያልኩኝና መንገድ ላይ ነው አቁሜ የጠየቅኩት። ከዛ ወላጆቹ ነገርኳቸው፣ የአይን ሐኪም ነኝ ምናምን ሆኖ ነው ሲባል አይ ከጓደኛው ይሄ አይን በቦምብ በልጅነቱ ሲጫወት እንዳለ እንትን ብሎ እጁ ምናምን አደጋ ደርሶበት ይሄኛው አይኑ የለም። ከዛ እችኛዋም ደግሞ እንደገና ሲጫወት ሁለተኛ አደጋ ደርሶበታል። ከዛ flight ኤን ሰርዤ ገባውና አዎ ልጁን እንትን አደረግኩ ማለት ነው።
ሰረዝክ?
ከዛ ከ8 ወር በኋላ ልጁ የመጣው ወልቃይት የሚባል አካባቢ ነው እና እዛ ጥናት ምርምር ለማድረግ እንሄዳለን። ምርምር ለማድረግ ሄደን ከመንደር መንደር እንዞራለን። የ community ጥናት ነው። ከዛ አንድ ህፃን ልጅ ይመጣና እግሬ ስር እንትን ብሎ ይስመኛል ምናምን። ከዛ በትግራይ ባህል ቄሶች ናቸው። ቄስ ምናምን ስትሆን እግር ይሳማል ምናምን። ከእኔ ቄስ አይደለሁም ምናምን እለዋለሁ ልጁ ማለት ነው። ከዛ ስሜን ይጠራል፣ ግራ ገባኝ። ከዛ ዘመኑ ለካስ ያ ልጅ ነው ከ8 ወር በኋላ አይኑ እንትን ብሎ ነው ተርፎ ትምህርት ቤት ገብቶ ነው እንትን ያደረገው እና በወቅቱ 2-3 ቀን ቢቆይ ኖሮ አንድ ባልደረባይ ከሀገር ውጭ ነበር፣ የአይን ሐኪም ብቻዬን ነበርኩና 2-3 ቀን ቢቆይ ኖሮ ልጁ አይነ ስውር ይሆን ነበር እና Definitely አያገኘኝም ነበር እና እንትን ነው፣ it's blessing፣ ይሄ blessing ነው።
አንተ ብትሄድ ኖሮ ቀድመህ አያገኝህም። መገጣጠም ነው።
አዎ። ከዛ ውጪ እኔ የአይን ሕክምና ያው ኢትዮጵያ ውስጥ ወደ 1.7 ሚሊዮን ያህል አይነ ስውሮች አሉ። ከዚህ ውስጥ 800 ሺህ የአይን ሞራ ግርዶሽ ነው እና በየቦታው እየሄድን የአይን ሞራ ግርዶሽ surgery እንሰራለን። በግሌ ከ13 14 ሺህ ሰዎች ያህል ብቻ በላይ ሰርቻለሁ እና የእያንዳንዱ ሰው ህይወት እንትን ይላል። በዛን ስንሰራ አንድ የደቡብ ክልል አርባ ምንጭ ላይ እንዲሁ ከትንሽ ለየት ያለ ብሔረሰብ፣ በጣም ቁጥሩ አናሳ ትንሽ ቁጥር ካለው ብሔረሰብ የመጣች አንዲት ሴት ሁለቱም አይኗ አይነ ስውር ነው እና በቃ ማህበረሰቡ እቺ የሆነ አጋንንት የሰፈረባት ምናምን ምናምን እንደዛ ብለው ተነጥላ ነበር እና ወንድሟ እና ባሏንም ፈታች፣ ባሏ ፈቷት ሄደ ምናምን። በቃ ጫካ ነበር literally የምትኖረው የነበረው። እና ሄደን ወንድሟ በጣም ጎበዝ ነው። ትምህርት ባይማርም በተፈጥሮ ነቃ ያለ ሰዎች ይሄ በሽታ ነው፣ ምንም እሷ ያመጣችው ነገር የለም ምናምን ብሎ ይዟት መጣ። እኛ የምንሰራበት ሆስፒታል ሁለቱም አይን ሰራን እና ዝም ብላ ታለቅሳለች። ሰዎች ይደሰታሉ፣ እልል ይላሉ ምናምን ነገር። ያው እንደምታውቀው አይን ጠፍቶ ሲበራ ደስ ይላል። ምንድን ነው የምታለቅሰው ስንል አይ እኔ እንትን ያረፈብኝ መጥፎ መንፈስ የለም፣ በቃ ታምሜ ነው ያው እና ይሄንን ስላየሁኝ እነዛ ያገለሉኝ ሰዎች ይሄን እንዲያዩ
ምን ያህል ተጽዕኖ ፈጥሮባታል።
ምን ያህል አዎ። እና ይሄን ስታይ ሙያችን በጣም it's blessing። ከዛ ውጪ በየጊዜው በየጊዜው ልጆችን ታያለ። አይነ ስውር ሆኖ፣ ምክንያቱም እኔ ብዙ ጊዜ ልጆች ላይ የምሰራው፣ አይነ ስውር ሆኖ እየደባበሱ መጥተው በተለይ ዳግማዊ ምኒልክ ላይ የምታውቃት እቺ ውጪ መጫወቻ ምናምን እዛ ላይ ሲሯሯጡ ምናምን ሳያቸው
በጣም ትልቅ ስሜት
Blessing ነው። It's a blessing።
ከዛ ውጭስ እንደው በተቃራኒው ምን ሆኜ ነው እዚህ ውስጥ የገባሁት ያልክበት ጊዜ አለ?
አለ፣ በጣም ብዙ፣ በጣም ብዙ። ያው ቀጥታ ከሙያው ጋር የሚገናኝ ነገር ባይሆንም ከእንትን ጋር የሚገናኙ ናቸው። ያው outcome ኦች ጋር። እኔ የህፃናት አይን ሕክምናና ህፃናት ላይ የሚከሰት የአይን ካንሰር አለ፣ የዛ ባለሙያ ነኝ እና retinoblastoma ይባላል። እዛ ላይ በጣም በ passion ነው የምሰራው። ምርምሮቼም ብዙዎቹ እዛ ላይ ነው ያሉት። እና አንዲት እናት አንድ ልጅ በ52 ነው በ53 ዓመታቸው ይወልዳሉ። መሃን ነበሩ። Unfortunately ያ ልጅ እንደዚሁ የአይን ካንሰር እንትን ይለዋል። በመጀመሪያ አንድ አይኑን ሲመጣ advance ያደረገ ስለነበረ እሱ አይኑን አወጣ ነው። እዛ ከተወሰነ follow up ላይ ያሉ አንድና ሁለት ቀጠሮ miss ያደርጋሉ። እዛ በሶስተኛው ቀጠሮ ሲመጡ ሌላኛው አይኑ ላይ እየጨመረ መጥተዋል እና ከዛ አየነውና ኦፕሬሽን ክፍል ካየነው በኋላ መተን ነገር ናቸው። ይሄም advance አድርገዋል። ስለዚህ ይሄኛውም አይን መውጣት አለብን። ከዛ እግሬን ያዙኝ እና ያለቅሳለሁ። በቃ የኔን አይን ውሰድና ለሱ አድርግለት፣ በቃ አታውጣው ይላሉ። አይ ካላወጣሁት ካንሰሩ ይገለዋል፣ ይሰራጭና፣ እሺ አውጣው፣ አጣው፣ አታውጣው፣ አውጣው። Then አለቀስኩኝ።
ትልቅ
I cried ማለት በአንድም በሌላ መልኩ የህብረተሰባችንን እውቀት ካለመጨመሩ ከምኑ ከምኑ ጋር ነው ብዙዎቹ ነገሮች happen የሚያደርጉትና እንደዚህ አይነት ነገሮች ሲያጋጥሙ ደግሞ ራስን ትጠላለህ።
በጣም ከባድ ነው።
በጣም በጣም painful ነው። በእኔ ቢሆን ብለህ ብታስበው ልጅህ፣ በመጨረሻ ያገኘው ልጅህ እንደዚህ ሲሆን።
እድሜያቸውም ሄዶ ነበረ።
እድሜያቸውም ሄደዋል እና ያው እናቶች ኢትዮጵያ ውስጥ የሚገባህ እናቶች አገር መሆናቸው የሚገባህ በእንደዚህ አይነት incident ነው እና ማንም አይኖርም። አባት የለም፣ ምንም የለም፣ ማንም የለም። እናት ብቻ ትኖራለች እስከ መጨረሻው፣ እስከ መጨረሻው።
እውነት ነው።
ያ painful ነው።
በጣም ከባድ ነው። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊው የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለን ቆይታ ይቀጥላል። አብራችሁ ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር እንግዲህ ቆንጆ ቆይታ እያደረግን ነው የምንገኘው። እንደው ጻድቅ፣ አሁን ደግሞ እስኪ ከጤና ጥበብ መደበኛ ጥያቄ ወጣ እንበልና ለተመልካቾቻችን የተወሰኑ መረጃዎችን እንስጣቸው። በተለይ እንግዲህ የህብረተሰባችን እንግዲህ ከአይን ጤና አጠባበቅ ጋር ተያይዞ ያለው መረጃ በጣም አናሳ ነው። ብዙ ጊዜ አንዳንዴ በትራኮማ ሰው አይኑን ሲታወር ታያለህ እና ምናልባት እንደው ለህብረተሰባችን በተለይ ከዚህ ጋር ተያይዞ ምን ማድረግ አለበት፣ መሰረታዊ የአይን ጤና አጠባበቅ ማለት ምን ማለት ነው የሚለውን የተወሰነ ነገር እናንሳ እስቲ።
መልካም ደረጀ። ኢትዮጵያ በዓለማችን ከፍተኛው የአይነ ስውርነትና የእይታ መቀነስ ጫና ካለባቸው ሶስት ሀገራቶች ውስጥ አንዷ ነች። ሀገራችን በተለያየ ያው በምታውቀው በእናቶች በህፃናት ጤና ላይ ትልቅ እምርታ አስመዝግባለች። የእናቶች ሞት በጣም ቀንሷል። የህፃናት ህይወት በተለይ ከ Millennium Development Goal አሁን ደግሞ ከ Sustainable Development Goal ከሚሉ initiative ኦች ጋር ተያይዞ በጣም ለውጦች እየመጡ ነው። ይሁንና የአይን ሕክምና ላይ እውቀቱም የአገልግሎት ተደራሽነቱም እጅግ በጣም ወደኋላ የቀረ ነው። በጣም በሚያሳዝን ሁኔታ ሶስት ክልሎች የአይን ሕክምና አገልግሎት አይሰጥባቸውም ሙሉ ለሙሉ።
በአሁኑ ሰዓት?
በአሁኑ ሰዓት ጋምቤላ፣ ቤኒሻንጉል ጉሙዝ እና አፋር ምንም አይነት የአይን ሕክምና የላቸውም። እና whereas ወደ 1.76 ሚሊየን የሀገራችን ሕዝብ አይነ ስውር ነው በዚህ ሰዓት። አይነ ስውር ብያኔ በሁለት ነገር ነው። አንደኛ የእይታ መቀነስ ነው። አንድ ሰው ከ3 ሜትር በታች ማየት፣ የሚያየው ከ3 ሜትር በታች ከሆነ ብቻ አይነ ስውር እንላለን። ሌላኛው ከ3 ሜትርም በላይም ሆኖ የእይታ አድማስ፣ አሁን እኔን እያየኸኝ እጄ ምናምን ይታያል አይደለ? እሱ የእይታ አድማሱ ሲቀንስም ከ10 ዲግሪ በታች ሲቀንስ አይነ ስውር እንላለን። እና ከልጆች ደግሞ ከ10,000 ልጆች ውስጥ ወደ 15ቶቹ አይነ ስውር ናቸው ኢትዮጵያ ውስጥ። ይህ በጣም ትልቅ ቁጥር ነው።
በጣም።
እና ከ85 እስከ 90% በቀላሉ የሚታከም፣ መከላከል የምትችላቸው ናቸው። ለምሳሌ ቅድም የጠቀስከው ትራኮማ፣ ትራኮማ ቀጥታ ከግለሰብና ከግልና ከአካባቢ ንጽህና ጋር የሚገናኝ፣ ሰዎች በአግባቡ ፊታቸውን ስላልታጠቡ፣ ሰዎች በአግባቡ አካባቢያቸውን ስላልጠበቁ የሚከሰት የጤና እክል ነው። በዋነኛነት ሴቶችና ልጆችን የሚያጠቃ። ባደጉ ሀገራት ይሄ በሽታ አዲስ ሐኪሞች አያውቁትም። አሁን ያሉ ዘመን ሐኪሞች አያውቁትም። ትራኮማ ምንድን ነው ስሙንም ሰምተው አያውቁም። ምክንያቱም ከ50 60 ዓመት በፊት ነው የጠፋው። So የአካባቢና የግል ንጽህና። ልጆች ላይ ሊከሰቱ የሚችሉ የአይነ ስውርነት ችግሮች ብዙዎቹ ከአይን ብሌን ጠባሳ ጋር የተገናኙ ናቸው። የቫይታሚን ኤ እጥረት አስቡ። በቫይታሚን ኤ እጥረት ምክንያት ህጻናት አይነ ስውር ሲሆኑ፣ በምግብ፣ በካሮት፣ ጎመን፣ ሰላጣ እነዚህ ጠፍተው ማለት ተወደው፣ ስለዚህ ቀጥታ ከግንዛቤ ጋር የሚገናኝ ነው። እንዲሁም ደግሞ በክትባት ባለመከተብ measles፣ ከእሱ ጋር ተያይዞ የሚመጣ አይነ ስውርነት እና እነዚህ ከ80 እስከ 90% ያህል አይነ ስውርነት መንስኤዎቹ ቀጥታ ከእውቀት ጋር የሚገናኝ ነገር ነው እና መታከም እንዲሁም ደግሞ መከላከል የምንችላቸው ነው። ስለዚህ ከግለሰብ አንስቶ እስከ መንግስት ድረስ እንትን ያስፈልጋል፣ የተቀናጀ እንትን ያስፈልጋል። ምክንያቱም አንድ ሰው አይነ ስውር ሲሆን እሱ ብቻ አይደለም የሚወጣው፣ ከቤተሰብ ውስጥ ያን በተለይ አባወራ ከሆነ የምታንቀሳቀስ፣ ትምህርት ቤት መሄድ የተከለከለች አንዲት ህፃን ልጅ አለች። ገብቶሃል አይደለ? ኢኮኖሚን ይዞ ነው የሚወጣው እና በ0.1% የአይነ ስውርነት ባደገበት ሀገር GDP በ15% ነው የሚቀንሰው። ከድህነት ጋር ቀጥታ የተገናኘ፣ ከጤናም ብቻም ሳይሆን አይነ ስውር የሆኑ ሰዎች በ5 ዓመት የ life expectancy ያቸው ይቀንሳል። አደጋው፣ depression ኑ ብዙ። ስለዚህ ከግለሰብ አንስቶ እስከ መንግስት ድረስ በቂ የሆነ አትኩሮት መስጠት ያስፈልጋል። በተለይ ይህን የሚያዳምጡ ሰዎች አይን ሳይታመም መታየት አለበት። በተለይ እድሜ ከ40 በላይ ሲሆን መታየት ያስፈልጋል። ግላኮማ የሚባል በሽታ ምንም ህመም ምልክት የለው፣ just all of sudden ነው ወደ አይን ችግር የሚከሰተው። ስለዚህ መታየት መመርመር ያስፈልጋል። Regular ህጻናት ደግሞ ትምህርት ቤት ከመግባታቸው በፊት፣ ትምህርት ከመጀመራቸው በፊት፣ እንዲሁም ደግሞ በመንግስት ደረጃ ደግሞ school eye health የሚባል ፕሮግራም አለ። ልክ አሁን feeding አለ አይደለ አዲስ አበባ ውስጥ በየቦታው፣ ልክ እንደዛው ልጆችን ትምህርት ቤት ውስጥ ትምህርት ሲጀምሩ መስከረም ላይ አይናቸውን መመርመር ያስፈልጋል። ምክንያቱም አንዳንድ የተሰሩ ጥናቶች እንደሚያሳዩት 27% ልጆች ትምህርት ፈተና የሚወድቁበት፣ ጥሩ perform የሚያደርጉበት ምክንያት ከአይናቸው ጋር የተገናኘ። ስለዚህ እነዚህ ነገሮች ላይ በደንብ በተቀናጀ ሁኔታ መሰራት ያስፈልገዋል።
ምናልባት አሁን ያነሳው ነገር አለ። በተለይ school health program ላይ ህጻናቶች ላይ ወላጆች ትልቅ ሚና ሊጫወቱ ይገባል እንዳልከው ማለት ነው። ትምህርት ከመግባታቸው በፊት ይህንን ነገር check ማስደረግ አለባቸው። በትምህርት ላይም እያሉ ምን አይነት ነገሮችን ማየት ያለባቸው። ምናልባት ግን እዚህ ጋር አንድ ማንሳት ያለብን ነገር አዋቂዎችስ በተለይ፣ ምክንያቱም ብዙ ጊዜ የማህበረሰብ ክፍሎቻችን የአይናቸውንም ብቻ አይደለም፣ መደበኛ የጤና ምርመራ ሲያደርጉ አናይም። ውጮች ላይ ብትሄድ ሰው ለመኪና እኮ፣ ለምትነዳው መኪና እኮ በየ6 ወሩ በየወሩ service ሄደህ check up ታደርጋለህ ብገለበጥ ብለህ። ነገር ግን አይን ብሌንስ ባጣ ብሎ ሰው ማሰብ መቻል አለበት። ምናልባት መደበኛ የጤና ምርመራ ማድረግ የአይናቸውን ጤና ከመጠበቅ አንጻር የሚኖረው ፋይዳ ምንድን ነው?
ትክክል። እሱን ነው ቅድም ያልኩት። ለምሳሌ ያህል በተለይ የጤና ችግር፣ ተጓዳኝ የጤና ችግር ያለባቸው ግዴታ ነው። ስኳር፣ ደም ግፊት ምናምን ያላቸው ሰዎች መደበኛ የሆነ በየ6 እስከ 9 ወር ውስጥ መታየት አለባቸው። ከዛ ውጭ ግን ማንም ሰው ከእድሜ እየጨመረ ሲመጣ ከ40 በላይ ሲዘል ተያያዥ የእይታ ችግሮች መኖራቸው ተፈጥሯዊ ነው። እንደውም በሀገራችን አባባል አለ አይደለ? ሰዎች ምንድነው እርጅና ብቻህን ይባላል። ያው እሱ ምኞት ነው፣ አይሆነውም። እድሜ እየጨመረ ሲመጣ ተያያዥ ለውጦች አሉ። የአይን ብሌን ውስጥ የሚካሄዱ ለውጦች አሉ። ሌንሳችን ላይ የሚኖር የ biochemical የ electrolyte መውጣት መውረድ አለ። እርጅና ማለት እሱ ነው እና ከእሱ ጋር ተያይዘው የሚመጡ ችግሮች አሉ። ስለዚህ መደበኛ የሆነ ከእድሜያቸው ከ40 በላይ የሆኑ በተለይ ሰዎች መታየት አለባቸው። እንዲሁም ደግሞ ተጓዳኝ የጤና ችግር ያላቸው ሰዎችም እንዲሁም በአመት ቢያንስ አንድ ጊዜ መታየት ያስፈልጋል።
ያስፈልጋቸዋል።
ምክንያቱም early ከተገኘ እንዳልኩት ቅድም 90% መፍትሄ አለው፣ መፍትሄ አለው።
ጥሩ። ሌላው ምንድን ነው? ምናልባት እንደው ጻዲቅ ባለኝ የሕክምና ሙያ ባገኘው ብለህ የምታስበው ሰው ይኖራል? ታሞ ሳይሆን እንደው አግኝቶ፣ ምክንያቱም መረጃ መስጠት በራሱ አንዱ የሕክምናው የሙያዊ ኃላፊነት ነው አይደል? የተለያዩ የጤና መረጃዎችን በመስጠት ቅድመ መከላከሉ ላይ መስራት ያስፈልጋል። ምናልባት ከዛ አንጻር እንደው ባለኝ የሕክምና ሙያ ወይም አይን ላይ ነው አንተ የምትሰራው እና በዛ ዘርፍ ላይ እንደው አግኝቼ ሙያዊ አገልግሎት እንደው መረጃ ብሰጠው ወይም ደግሞ ሙያዊ አገልግሎት ብሰጠው ብለህ የምታስበው ሰው ይኖራል?
በእንትኖች አንጻር ምናልባት የኔ የነፍስ ጥሪ የሚሆነው ብዙ ጊዜ just በ hypothetically ማስቀምጠው single mom ልጇ ብዙ ችግር ያለው ችግር like Down syndrome ሊሆን ይችላል፣ የተቸገረ እንደዚያ ነው እና የእይታ ችግር ያለው የምትሄድበት ያጣች እንደዚህ አይነት ሰው እንትን ብዬ እንትን ብል ብረዳ ደስ ይለኛል። ለዛም ተማሪዎችን እያያዝኩኝ እንደዚህ አይነት center ኦችን እሄዳለሁ። ከዛ ውጭ ግን ያው የምታደንቃቸው እንትን ሰዎች አሉ። አሁን ለምሳሌ ያህል ትላልቅ ባለስልጣኖችን ብታገኛቸውና currently አሁን run የምናደርገው አንተ ትልቅ ፕሮጀክት አለ። በተለይ የህፃናት አይን ሕክምናን ኢትዮጵያ ውስጥ እንትን ለማድረግ ትልቅ center ለመስራት እየተንቀሳቀስን ነው እና ከእሱ ጋር ተያይዞ የሚያጋጥሙ challenge ኦች አሉ እና አንዳንዴ እንደዚህ ትላልቅ ባለስልጣኖች መጥተው ምን ውስጥ እንደምንሰራ፣ በተለይ ኮንቴነር ውስጥ ነው የምንሰራው እና ምን ላይ ቁጭ ብለን እንደምናገለግል፣ ባሉ ነገሮች ላይ እንዴት ማስተካከል፣ existing በጣም fancy ነገር ሳይሆን ባሉ ነገሮች ላይ የተወሰኑ የፖሊሲ ችግሮችን በማስተካከል እንዴት ለውጥ ማምጣት እንደሚቻል፣ እንደውም ተወካዮች ምክር ቤት ባከም አንድ ጊዜ ዝም ብዬ ገብቼ ባያቸው
በዛው
በዛው፣ ምክንያቱም ብዙዎቹ እድሜያቸው ምናልባት ከ40 የዘለለ ሲሆን እርግጠኛ ማንበብ ምናምን እዛው screen እያደረግ ቢያዩትና አሀ ይሄ ነገር እንደዚህ ነው እንዴ ምናምን ነገር ቢሉ።
ጥሩ ነው በጣም። አንዳንዴ ምን አለ መሰለህ፣ ፖሊሲ አውጪዎች ላይ አንዳንዴ ጠለቅ ያለ እውቀትም አንዳንዴ ዘርፉ ላይም ባለመኖሩ ምክንያት የሚወሰኑት ውሳኔዎች አንዳንዴ ከራሳቸው angle ብቻ ይወስኑታል። ያ ምናልባት እንግዲህ በተደጋጋሚ እኔ ጋር እንግዳ ሆነው የሚቀርቡ ሰዎች የሚሰጡት አስተያየት ነው። ምክንያቱም ባለሙያን ብታሳትፉ የሚል ሀሳብ ሲያነሱ ይታያል። ከዚህ አንጻር ምን ትላለህ?
እሱን ነው by the way በዛ በኩል የእኛም ችግር አለ። ለምሳሌ ቅድም እንዳልኩ አንዱ የኔ ስራ ምርምር ነው። ምን ያህል በተለይ የጤና ባለሙያዎች ምን ያህል actively ምርምር ላይ engage እናደርጋለን? አንዱ እሱ ጥያቄ ነው። ሁለተኛ ጥያቄዎቹ ምን ያህል ችግር ላይ focus ያደረጉ፣ ችግርን መፍታት የሚችሉ፣ አመላካች የሆኑ ናቸው። ሁለተኛ ጥያቄ ነው። ዝም ብለህ ለቃ ተባባሪ ፕሮፌሰር ነኝ፣ ፕሮፌሰር ነኝ ምናምን ነገር ለማለት ሳይሆን የህብረተሰቡን ችግር ሊፈቱ የሚችሉ። ሶስተኛ ደግሞ በሀገራችን ፖሊሲዎች፣ መመሪያዎች፣ ደንቦች ሲወጡ ምን ያህል እንትን ጥናቶች፣ የኢትዮጵያ ውስጥ የተደረጉ ጥናቶች ምን ያህል መሰረትን ይዘው፣ okay ምን ይላል ይሄ፣ ምንድን ናቸው ዋና ዋና ችግሮች፣ መፍትሄ አቅጣጫዎች ውስጥ ምንድን ናቸው የሚል published የተደረጉ የታተሙ ጥናቶችን መሰረት ያደርጋሉ። እሱም ሌላ ሌላ ጉዳይ ነው እና እነዚህ ነገሮች ቢናበቡ፣ ምክንያቱም ያደጉ ሀገራት አንድ እንትን ልንገርህ፣ ካናዳ እያለሁ አንድ ቀን አንድ ሌሊት ያው emergency ተጠራው እና ተጠራው፣ አየው patient ምናምን፣ ከዛ ሰዓት ሳየው ሌሊት ነው፣ ወደ 8 ሰዓት ተኩል 9 ሰዓት አይነት ነገር ነው። እና okay፣ ከ2 ሰዓት በኋላ እዛው lecture ምናምን ስላለን ዝም ብዬ ከመመለስ ቤቴ ራቅ ስለሚል፣ by the way ቤተሰቦቼ እዛ ነው የሚኖሩት እና ከመመለስ ቁጭ ብዬ ለምን የሆነስ ነገር አልሰራም ብዬ ቁጭ ብዬ ይሄ standard operating procedure guideline ኦች አሏቸው፣ እነሱን edit ማድረግ ጀመርኩኝ። ነካው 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 ነካው፣ ዝም ብዬ የመሰለኝን ማለት እንጽፋለሁ። ከዛ ጠዋት ዋናው አለቃችን ጠራችን፣ ትፈለጋለህ ተባልኩ። ደነገጥኩ። ምን አጥፍቼ ነው? ከዛ ሲሄድ ጥሩ ነው፣ ሌሊት በዚህ ሰዓት ላይ ቁጭ ብለህ አንደኛ edit ማድረግ በጣም ገርሞኛል። በጣም wonderful፣ ጥሩ ነው የሰጠኸው comment፣ ግን ከምን ተነስተህ ነው comment ኦቹን የሰጠኸው አለችኝ። አይ በቃ እንደዚህ ሳይ እንደዚህ የማያቸው ነገሮች እንደዚህ ቢሆኑስ እንደዚህ ቢሆኑ አለች። ከዛ ፈገግ አለችና እዛ ላይ standard operating የምታያቸው እያንዳንዶቹ sentence ኦች ከ research የተቀዱ ናቸው፣ ከምርምር የተቀዱ ናቸው። ይሄ በመሰለኝና ደሳለኝ የሚባል ነገር የለም። ስለዚህ ሀገራችን ውስጥም እኛን የመሰለ፣ ኢትዮጵያን የመሰለ የጥናቶች፣ እነዛን ጥናቶች ደግሞ recommendation ይዘህ እንትኖቻችን እዛ ላይ focus ቢያደርጉ ብዙ ነገሮችን መፍታት እንችላለን ብዬ አስባለሁ። አይመስልህም?
ትክክል ነው፣ መሆንም አለበት። ምክንያቱም ጥናት ላይ የጥናት ውጤቶች ላይ መሰረት ያደረገ ፖሊሲዎች ነው ሊኖሩን የሚገቡት። በጣም አሪፍ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። አሁን የምንገኘው ከእንግዳችን የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ተከታትለን እንመለሳለን። አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
በዛሬው የጤና መረጃ መልእክቴ ማስተላለፍ የምፈልገው በዋነኛነት ልጆችን በተመለከተ የአይን የጤና አጠባበቅና ማህበረሰቡ ይህ የሚያዳምጥ የሚመለከት ተመልካች ማድረግ ያለባቸውን ነገሮች ነው። ቅድም ንግግሮች በቃለመጠይቁ ላይ እንዳያችሁት በሀገራችን ከ10,000 ልጆች ውስጥ 15 ያህሎቹ አይነ ስውራን ናቸው። በተለይ ይህ ቁጥር በሀገራችን ቀድሞ የሚወለዱ ጨቅላ ህጻናቶች ቁጥር በጣም እየጨመረ ከመምጣቱ ጋር ተያይዞ በሀገራችን የህፃናት የልጆች የእይታ መቀነስ፣ የአይነ ስውርነት መጠን በጣም እየከፋ ነው። የልጆች ላይ የሚከሰት የአይነ ስውርነት የእይታ መቀነስ በሶስት ገፊ ምክንያቶች፣ ዋና ዋና ምክንያቶች አሳሳቢ ናቸው ብለን እንወስዳለን። አንደኛ፣ ልጆች ላይ የሚከሰት አይነ ስውርነት አዋቂዎች ጋር ከሚከሰት የአይነ ስውርነት መጠን ስናየው በሚኖራቸው የአይነ ስውርነት ወይ ደግሞ የእይታ መቀነስ አመታት ከሱ ጋር ተያይዞ ያለ ጫና አለ። ይህ በሕክምና ቋንቋ number of blinding years እንለዋለን። ስለዚህ ልጆች ላይ የሚከሰት አይነ ስውርነት ቀሪ ዘመኖቻቸው እይታቸው ባለማየታቸው ምክንያት የሚመጣባቸው የጤና፣ የማህበራዊ፣ ኢኮኖሚያዊ ጫናዎች ሁሉ ተሸካሚ እንዲሆኑ ያደርጋቸዋል ማለት ነው። ሁለተኛ፣ ከ80 እስከ 90% አገራችን ላይ የሚከሰቱ ልጆች ላይ የሚከሰቱ የአይነ ስውርነትና የእይታ መቀነስ ምክንያቶች በቀላሉ የሚታከሙ ናቸው። ለምሳሌ ያህል በቀላሉ ሊስተካከል የሚችል በመነጽር የሚስተካከል ችግር፣ ቅድም እንዳልኩት የአይን ብሌን ጠባሳ ላይ ሊከሰቱ የሚችሉ ችግሮች፣ ለምሳሌ የቫይታሚን ኤ እጥረት፣ ልጆችን የተመጣጠነ ምግብ መመገብ፣ በበቂ ሁኔታ ሐኪሞች ጋር ክትትል ማድረግ፣ የምግብ ስርዓታቸውን በአግባቡ እንትን ማድረግ፣ ክትባትን መውሰድ፣ እንዲሁም ደግሞ measles፣ ኩፍኝ ብለን የምንጠራው ራሱ ሌላኛው ህጻናት ላይ ሊከሰት የሚችል የአይነ ስውርነት መንስኤ ነው። ይህንን በማስከተብ መከላከል እንችላለን። በገጠሩ የሀገራችን ክፍል የህፃናት ላይ ሊከሰት፣ እኔ አሁን ቅርብ ጊዜ የምሰራው አንድ ትልቅ ጥናት አለ እና የሚከሰት የአይነ ስውርነት መንስኤ ልጆች ላይ የሚሰጥ የባህል መድኃኒቶች ናቸው። በፍጹም የጤና ባለሙያ ያላዘዙ መድኃኒቶችን ልጆች ላይ አይናቸው ላይ መድኃኒት ማድረግን የከፋ አደጋ ያመጣል። ሶስተኛው ህፃናት ላይ የሚከሰቱ የአይነ ስውርነት መንስኤዎች አሳሳቢ ናቸው የምንለው ብዙ ጊዜ ይህን ችግር የሚያመጡ ችግሮች አይን ላይ ብቻ አይወሰኑም፣ የልጆችን ህይወት ይቀጥፋሉ። ቅድም እንዳልኩት የቫይታሚን ኤ እጥረት፣ measles የመሳሰሉ ችግሮች አይን ላይ ብቻም ሳይሆን ሳምባ ላይ፣ የማጅራት ገትር፣ የተለያዩ ሌሎችም ችግሮችን በማምጣት የልጆች ለከፋ አደጋ እስከ ሞት ድረስ ሊዳርጉ ይችላል። ስለዚህ ልጆቻችሁን እንዲሁም ደግሞ መምህር የሆናችሁ ደግሞ ከልጆች ጋር የምትሰሩ የልጆችን የእይታ በጣም ግድ ሊላችሁ ይገባል። ምንድን ነው ማድረግ ያለበት? እንደ ግለሰብ ምንድን ነው ማድረግ ያለብን? እንደ ተቋም ምንድን ነው ማድረግ ያለብን? እንደ መንግስትስ ምንድን ነው ማድረግ ያለብን? የሚሉትን መልእክቶችን ከዚህ በኋላ እነግራችኋለሁ። የልጆች ማንኛውም ህፃን ልጅ ትምህርት ቤት ከመግባቱ በፊት ምንም እንኳን ምንም የጤና ችግር ባናይም ምርመራ ያስፈልጋቸዋል። አንድ ይሄ ነው። ሁለተኛ ልጆች ላይ የሚከሰቱ የእይታ መቀነስ ምልክቶች በጣም ግልጽና ማንም ሰው ሊለያቸው የሚችሉ ናቸው። ለምሳሌ ያህል ልጆች ማየት ሲያዳግታቸው ይወናበዳሉ፣ ይወድቃሉ። ነገሮችን በጣም በቅርብ በግልጽ ነው ቅርብ አድርገው ነው የሚያዩት። እንዲሁም ደግሞ አይናቸው የመንቀጥቀጥ፣ ፊታቸውን የማዞር፣ የሆነ ነገር ለማየት ሲሞክሩ ፊታቸውን የማዞር፣ አይኖቻቸውን የመሸብሸብ እንደዚያ ምልክቶችን ያሳያሉ። እንደዚያ ምልክቶችን ሲያዩ ወዲያው ወደ ጤና ባለሙያ መውሰድ ያስፈልጋል። እንዲሁም ልጆች ላይ የሚከሰቱ በተለይ ብርሃን ፊ የምንለው ነጩ ጥቁሩ አይናችን ክፍል ላይ የትኛውም አይነት ነጭ ነገር ካያችሁ ወይም እድሜያቸው ከ3 ዓመት በታች የሆኑ ህጻናቶችን ካስተዋላችሁ ከባድ የጤና ችግር ልጆች ላይ የሚከሰት የካንሰር አይነት የአይን ካንሰር አይነት አንዱ ምልክት እሱ ስለሆነ ከ3 ዓመት በታች የሆኑ ልጆች አይናቸው ላይ ነጭ ነገር አይታችሁ አይናቸው የሚንሸዋረር ከሆነ በአፋጣኝ ነው ሐኪም ጋር መሄድ ያለባቸው። ካንሰሩ በቀድሞ ከተገኘ እዛው ባለበት ማምከን ይቻላል፣ ማከምም ይቻላል፣ ለከፋ አደጋ ሳያደርስ። ሌላው የመምህራን ማህበረሰብ ሚና ምንድን ነው? በነገራችን ላይ ልጆች ላይ የሚከሰት የአነጣጥሮ ማየት ግድፈት፣ የመነጽር ችግር በጣም በሀገራችን በከፍተኛ ቁጥር መጠኑ እየጨመረ ነው። በአሁኑ ሰዓት ከአምስት ልጆች አንዱ የእይታ ችግር አለው ከመነጽር ጋር። ምንድነው ምክንያቱ ብለን ካየን በተለይ አሁን ከቴክኖሎጂ ጋር በተያያዘ ልጆች ኮምፒውተር ላይ፣ ታብሌት ላይ ብዙ ጊዜያቸውን እዛ ነው የሚያሳልፉት። ስለዚህ ጥንቃቄ ማድረግ ያስፈልጋል። የልጆች የቴክኖሎጂ አጠቃቀም ከፍተኛ ጥንቃቄ ያስፈልጋል። መምህራን፣ ትምህርት ቤት ውስጥ ያሉ የምታስተምሩ መምህራን እውነት ለመናገር ቀጣዩን ትውልድ ነው እየቀረጻችሁ ያላችሁት። በጣም ትልቅ ስራ ነው እየሰራችሁ ያላችሁት። ግን ይህን ስራ የምትሰሩ መምህራን ልጆች ትምህርት አቀባበላቸው ላይ በጣም በከፍተኛ ሁኔታ ከሚቸገሩበት የስሜት ህዋሶቻቸው አንዱ እይታ ነው። እንደምታውቁት 83% የአካባቢ ከሚኖረን ግንኙነት እይታችን ላይ መሰረት ያደርጋል። ስለዚህ ልጆችን በምታስተምሩበት ወቅት የልጆችን እይታቸው ምን ይመስላል? እውነት ለመናገር ትምህርት የሚያስቸግራቸው ወይ ደግሞ በደንብ መጻፍ ማይችሉት፣ ሲጽፉ ዘግየት የሚሉት ስለማያዩ ነው ወይስ ችግር ስላለ ነው? ይህንንም በደንብ ማየት ያስፈልጋል። ያንን ለይታችሁ ለወላጆች መንገር ያስፈልጋል፣ መከታተል ያስፈልጋል። በመንግስት ደረጃ መደረግ ያለበት ነገር ምንድን ነው? የመጨረሻው ነጥብ ነው። በተለይ ልጆች ላይ የሚከሰቱ የአይነ ሰው ልጆች የቀጣይ የሀገራችን ተረካቢ ፍሬዎች ናቸው። ይህ ሀገር የነሱ ነው። ልንሰጣቸው የምንችለው አንዱ ዋናው ነገር እይታቸው፣ አንዱ የጤናቸው አካል እይታቸው ነው። ከዚህ አንጻር መንግስት ሁለት ሶስት ነገሮች ማድረግ አለበት ብለን አንደኛው የ school health program፣ ትምህርት ቤቶች ከመማር ማስተማር በዘለለ ልጆች ጤናቸው የሚጠበቅበት ቦታ መሆን መቻል አለበት። ስለዚህ መምህራኖችን መሰረታዊ የሆነ የጤና፣ ከዛ ውስጥም አንዱ የአይን ጤና ነው። ያንን ሰልጥነው ችግር ያለባቸውን ልጆች መለየት ያስፈልጋል። አንዱ እሱ ነው። ሁለተኛ፣ በመንግስት በጣም ከፍተኛ ጥረት እያደረገ የልጆችን ሕይወት ለመታደግ ከ5 ዓመት በታች ያላቸው ልጆች ሞት በከፍተኛ ሁኔታ ቀንሷል። ትልቅ ለውጥ ነው። ቀድሞ የሚወለዱ ልጆችንም ሕይወታቸው መታደግ ተችሏል። ይሁንና በከፍተኛ ቁጥር ደግሞ የእይታ መቀነስ፣ የመስማት ችግር ያላቸው ልጆች ቁጥራቸው እየጨመረ ነው ያለው። በመሆኑም በተለይ ይሄ የሙቀት ክፍል neonatal ICU ያለባቸው ተቋማቶች ሁሉ ልጆች እዛ ባሉበት ለአይነ ስውርነት ሊዳረጉ የሚችሉ ነገሮችን ምርመራ ያስፈልጋል። በበቂ ሁኔታ ሰዎችን ማሰልጠን ያስፈልጋል። ከዚህ አንጻር የአዲስ አበባ ዩኒቨርሲቲ አይን ሕክምና ትምህርት ክፍል በቅርቡ ለዩኒቨርሲቲው ከ partner ኦች ጋር የሚሰራው ትልቅ ተቋም አለ። የህፃናት አይን ሕክምና የሚሰጥ ተቋም አለ። ያ ተቋም እውን ለማድረግ መንግስት ተገቢው በተለይ የጤና ሚኒስቴር፣ በዚህ አጋጣሚ ክብርት ሚኒስትሯን ዶክተር ሊያ ታደሰን እጅግ በጣም አድርጌ ማመስገን እፈልጋለሁ። ይህን ፕሮግራም፣ ይሄ ፕሮጀክት እውን እንዲሆን የራሳቸውን ሚና እየተጫወቱ ስለሆነ ማለት ነው። ስለዚህ ይህ ተቋም በሚኖረን ጊዜ በአመት ቁጥራቸው እስከ 150 ሺህ ህጻናቶችን ማየት እንችላለን በጣም በጥሩ ሁኔታ። እንዲሁም ደግሞ የህፃናት አይን ሐኪሞች ቁጥር ኢትዮጵያ ውስጥ በጣም ትንሽ ነው። በበቂ ሁኔታ ሰዎችን ማስተማር እንችላለን። ለኢትዮጵያም ብቻም ሳይሆን አጠገባችን ላሉ ሀገሮች ማስተማር እንችላለን። አገር የሚጠቅሙ ምርምሮች ማድረግ እንችላለን። ስለዚህ ይህን እውን ለማድረግ መንግስት የጤና ሚኒስትርም የትምህርት ሚኒስትርም አብሮን እንዲሰራ፣ እንዲያግዘን፣ ሁላችንም ተባብረን እንድንሰራ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። አመሰግናለሁ።
ከሳምንቱ የጤና መረጃችን እንግዲህ ተመልሰናል። ከእንግዳችን ጋር ያለን ቆይታ እንግዲህ አላበቃም፣ ይቀጥላል። እስቲ እንደው ወደ አሁን ደግሞ ወደ የኢትዮጵያ የአይን ሐኪሞች ማህበር እንምጣና እንደው የኢትዮጵያ የአይን ሐኪሞች ማህበር ምን እያደረገ ነው? ምን እየሰራ ነው? በተለይ ደግሞ ማህበራዊ ኃላፊነቱን ከመወጣት አንጻር ምን አይነት ስራዎችን እየሰራ ነው የሚለውን እኔ
የኢትዮጵያ አይን ሐኪሞች ማህበር ያው የሙያ ማህበር ነው። ይሁንና ዋነኛው ዓላማችን የሙያ አጋሮቻችንን፣ አባሎቻችንን የእነሱን መብት መጠበቅ እንዳለ ሆኖ በኢትዮጵያ ውስጥ የአይን ሕክምና በቂ የሆነ ትኩረት ከፖሊሲ አንስቶ ትኩረት የለውም የሚል ግንዛቤና አቋም አለን። ስለዚህ በዋነኛነት የምናደርገው የማህበረሰብ እንትን በመንግስት ደረጃ advocate በበቂ ሁኔታ የአይን ሕክምና ተነጥሎ ሳይሆን ካለው system ውስጥ integrated ሆኖ በአግባቡ እንዲሰጥ፣ የአይን ሕክምና የማይሰጡ ተቋማት ክልሎች ቅድም አሉ እንደነገርኩ የእነሱ ቁጥሮች እንዲጨምሩ ማድረግ፣ እንዲሁም ደግሞ ጥራቱ የጠበቀ የሕክምና አገልግሎት እንዲሰጥ እሱም የሚያስፈልጉ guideline ኦችን develop እናደርጋለን። እስካሁንም አድርገናል። እንዲሁም ደግሞ ባለሙያዎቻችንን በበቂ ሁኔታ አገልግሎት መስጠት እንዲችሉ ስልጠና እንሰጣለን ለባለሙያ። እና በዋነኛነት እነዚህ የ advocacy ስራ፣ የማህበረሰቡን እውቀት የሚጨምሩ ነገሮችን መስራት፣ እንዲሁም ደግሞ በበቂ ሁኔታ የሕክምና አገልግሎት አሰጣጡን ለማጠንከር ለማንተን ለማድረግ የ documentation ስራዎች ነው የምንሰራው። ይሁንና እንደምታውቀው የእንትኖች የማህበር ላይ ችግር ነበረ፣ የመብት ጉዳይ ምናምን የሚባለው። አሁን ከለውጡ በኋላ ትንሽ ለውጥ አለ እንደምታውቀው፣ እና ይሄ አዲስ የመጣው opportunity ብዙ እንድንሰራ እድል ይሰጠናል። በበለጠ visible ምንሆን ይመስለኛል በሚቀጥሉት አመታት።
ጥሩ። ሌላው ምንድነው፣ ምናልባት እንግዲህ ያው በተለያየ ጊዜ ጤና ሚኒስቴርም ሌሎችም ከጤና ሚኒስቴር ጋር በአጋርነት የሚሰሩ ድርጅቶች ተላላፊ ያልሆኑ በሽታዎች ላይ ትኩረት አድርገው በቴሌቪዥን ለህብረተሰቡ በማስታወቂያ የህብረተሰቡን ንቃተ ህሊና በመጨመር ግንዛቤ ሲፈጥሩ እናያለን። የአይን የጤና ችግሮችን ግን እንደው Specifically አንስተው ለህብረተሰቡ ግንዛቤ ሲሰጡ ብዙ አላይም እኔ። በፊት እንደውም አንዳንዴ ትራኮማን በደንብ ይስተዋወቅ ነበር።
ትራኮማ ነበር።
አሁን የለም ማለት ይቻላል። ሌሎችም እንዲሁ ህብረተሰቡ ጋር መድረስ ያለባቸው የአይን የጤና ችግሮችም ሲደርሱ አናይም። ምክንያቱ ምንድን ነው?
ያው ቅድም ከአትኩሮቱ ነው። በቂ ቅድም እንዳልኩት ነው። ለምሳሌ ያህል ከተወሰኑ ዓመታት በፊት በተለይ ግላኮማ ላይ የሚሰራ ስራ ነበር። ማህበራችን አመታዊ የግላኮማ ሳምንትን እያከበረ በ SMS መልእክቶችን በመላክ እንዲሁም ደግሞ በ mainstream medias ላይ በመቅረብ ባለሙያዎቻችን ብዙ ጥረት ሲከናወን ነበረ። ግን እንደምታውቀው ያው አሁን opportunity አለ። ልክ አሁን እናንተ እንዳላችሁበት የሚዲያ እንደ አፍሪ ሄልስ የመሳሰሉ ሚዲያዎች አሉ። በፊት የዛሬ 5-6 ዓመት ያልነበሩ፣ ግን በበቂ ሁኔታ የፋይናንስ እጥረት ስላለ ከሱ ጋር ተያያዥ የሆኑ ነው። Otherwise የሚተላለፉ መልእክቶችን በማዘጋጀት ያንን መስጠት የሚችሉ ሰው ባለሙያዎችን በማዘጋጀት ደረጃ ማህበሩም ትልቅ ስራ እየሰራ ነው። Already አሉን። ለምሳሌ ያህል በአይነ ሞራ ግርዶሽ ላይ ምንድን ነው የሚተላለፉት መልእክቶች፣ እንዴት ነው ሰዎች መድረስ ያለብን፣ በፖስተር ነው፣ በማስታወቂያ ነው፣ ልክ እኔ እናንተ እንደምናደርገው interview ነው፣ ሁሉ አሉን። ግን ያንን support ለማድረግ ነው በቂ የሆነ የፋይናንስ እንትን የለንም። ከሱ ጋር ተያይዞ ነው ችግሩን።
ግን መስተካከል አለባቸው ብለን እናስባለን።
በጣም በጣም።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። ከእንግዳችን ጋር እንግዲህ ቆንጆ ቆይታ እያደረግን ነው የምንገኘው። ወደ መደበኛ የጤና ጥበብ ጥያቄያችን እናልፋለንና እንደው ጻዲቅ በጤናው ዘርፍ ላይ ትልቁ ስልጣን ቢሰጠው ምንድን ነው የሚያደርግልን?
Well፣ የጤና ማህበራዊ አገልግሎት ያለው የአንድ አገር ህዝብ እውነት ለመናገር አንዳንድ ሰዎች ጤና እንደ እዳ የሚያስቡ ሰዎች አሉ። ለምሳሌ ሆስፒታልን ማገዝ እንደ expense፣ እንደ ወጪ እንደ ማውጣት። ግን ጤና ቅድም ጥበብ እንዳልከውም ጤና ማበልጸግ አንዱ የኢኮኖሚ ልማትህን ከምትጠብቅበት perspective አንድ ነው። ስለዚህ ትልቁን የመወሰኛ ስልጣን ቢኖረኝ በኢትዮጵያ የአይን ጤና አጠቃላይ የአይን ብቻም ሳይሆን አጠቃላይ የጤና ስርዓቱ ላይ ዋነኛው ትልቁ የመፍትሄ አቅጣጫው ብዬ ማስበው የማህበረሰቡ engagement ነው። ህብረተሰቡ አሁን እንደምናየው የምናወራው፣ የሚሰራው፣ ፖሊሲው፣ ምናማው፣ ምና appreciate ለሁሉም ለህብረተሰቡ ነው። የህብረተሰቡን ጤና ማበልጸግ፣ የተሻለ የጤና አገልግሎት እንዲሰጥ፣ በዛም የሰዎች quality of life እንዲጨምር፣ productive እንዲሆኑ፣ አምራች ዜጋ እንዲሆኑ፣ ልጆች ጤንነታቸው ተጠብቀው እንዲያድጉ፣ ነገን የተሻለ ዜጋ እንዲሆኑ፣ ይሄ ነው አላማው። ስለዚህ ይሄን አላማ ህብረተሰቡን ነው እንላለን፣ ግን በበቂ ሁኔታ ማህበረሰቡ በየደረጃው ከጤና ኬላ አንስተህ እስከ ትላልቅ ሆስፒታሎች ደረጃ በባለቤትነት engage የሚያደርግበት ስርዓት የለም። ስለዚህ በዋነኛነት ጤና የሚጠበቀው በጤና ሚኒስቴር ብቻ አይደለም፣ በመንግስት ብቻ አይደለም፣ ወይ ደግሞ በባለሙያዎች ብቻ አይደለም። ሁሉም የራሱ interest አለው። ስለዚህ ጤናውን እንዲጠብቅ ማህበረሰቡ እንዲሁም ደግሞ ጤና በሚሰጡ ተቋማት፣ ሁሉም ተቋማት፣ የጤና ዘርፎቹም፣ መድኃኒት አቅራቢዎቹም፣ ሕክምና አገልግሎቱ የሚሰጡትም፣ መከላከሉም ላይ የሚሰሩት፣ rehabilitation ላይ የሚሰሩትም ላይ ከቦርድ ጀምሮ በባለቤትነት ስሜት የሚገቡበት፣ እንዲሁም ደግሞ የ patient support group ኦች በየቦታው እነሱን ማጠናከር፣ እሱን ከማጠናከር በላይም ወሳኝ የሆነ ድምፅ እንዲኖራቸው ማድረግ ወሳኝ ነው ብዬ አስባለሁ። ይሄ መንግስት ሊሰራው የሚገባ ነው። ከዛ በዘለለ ከፍተኛ የሆኑ የፖሊሲ እንትኖች አሉ። እነሱን ማሻሻል ይመስለኛል። ለምሳሌ አንዱ ላሻሸል የምችለው ነገር ምንድን ነው?
የፋይናንስ የ health finance ስርዓቱ ነው። እንደምታየው ለምሳሌ አሁን እኔ የምሰራበት ሆስፒታል አንድ ኦፕሬሽን፣ የአይን ኦፕሬሽን 45 ብር ነው ዋጋው።
ዋጋው።
ዋጋው እና 45 ብር ማለት ይሄ syringe ምናምን ሁለት ሶስት ነገሮች የሚያልቅ ነገር ነው። Real cost ኡ ግን ትክክለኛው ዋጋ ግን ወደ 28 ሺህ ምናምን ብር ነው። ስለዚህ ግልጽ ነው፣ ከየት አምጥተህ ነው ልትሰራ የምትችለው? ልትሰራ አትችልም። ስለዚህ ግልጽ የሆነ የፋይናንስ ስርዓት፣ ማን ነው የሚከፍለው፣ የ health insurance የተጀመሩ ነገሮች እነሱን የማጠንከር ስርዓት ያስፈልጋል። ሁለተኛ ትልቁ ኢትዮጵያ ውስጥ የፖሊሲ issue የእቃ ግዢ ስርዓት ነው። ያው እንደምታውቀው centralized ነው። ግዢዎቹ ላይ ሆስፒታሎቹ ባለሙያዎቹ የሚሉት ምንም say የለም። የትኛው ነው urgent፣ የትኛው ነው የሚታወቅ ነገር የለም ከ quality አንጻር። ስለዚህ እሱ area በጣም መስተካከል ያለበት፣ በተቻለ አቅም ተቋማት በራሳቸው መግዛት የሚችሉበትን እንትን ማድረግ ነው። ሌላው የባለሙያዎች ስልጠና ነው። የባለሙያዎች ስልጠና እውነት ለመናገር በጣም ከፍተኛ ባለፉት፣ ምክንያቱም እኔም መምህር ስለሆንኩኝ በግልጽ ማየው ነው። የባለሙያዎች ጥራት ቁጥሩ እየጨመረ በመጣበት ጊዜ በቂ የሆነ ግብዓት በሌለበት አገር output ህ ጥሩ ሊሆን አይችልም። It's obvious። ስለዚህ እዛ ላይ ዩኒቨርሲቲዎች ነፃነት እንዲኖራቸው፣ academic freedom እንዲኖራቸው፣ በዋነኛነት reasonable የሆነ resource እንዲኖራቸው። ከዛ ውጪ እውነት ለመናገር እኔ ይችን አገር እስካሁን ቅድም ወደ አስራ ምናምን ዓመት ሕክምናን ብቻ ተማርኩና በነፃ ነው ያስተማረች። በነፃ ነው የተማርኩት። አውሮፓ፣ ሰሜን አሜሪካ ቢሆን እድሜ ልኬን ከፍዬ ማልጨርሰው እዳ ነበረብኝ። ስለዚህ የአንድ ገበሬ የአንድ ምስኪን እንትን እዳ አለብኝ። ሁላችንም የተማርን ሰዎች እዳ አለብን። ያ ግን መቀጠል አለበት ብዬ አላስብም። እውነት ለመናገር ሰዎች ለሚማሩበት ለምንትን ለሚሉበት በበቂ ሁኔታ መክፈል ያለባቸው ሰዎች መክፈል አለባቸው። እንደዛ በማድረግ ነው ትምህርት ቤቶቻችንን ልናጠናክር የሚገባው። አዲስ አበባ ዩኒቨርሲቲ ለእኔ አየር መንገድ ነው። በአግባቡ manage ቢደረግ፣ እዛ ውስጥ አንዳንድ ልጆች ከፍለው ቢማሩ፣ አሁን እንዳለው ነፃ ሆኖ ካፌ እየሰጠህ ምግብ እየሰጠህ ምናምን ከፍለው ቢማሩ፣ የክፍያ ስርዓቱ ምናልባት ከተማሩ በኋላ ወደፊት በእዳም ሊሆን ይችላል፣ ከባንክ ጋር ማገናኘት እንችላለን። እና የአመለካከት ያንን ብታረግ እዛ ያሉ ባለሙያዎችን ማቆየት ትችላለህ። በዋነኛነት service ኡን expand ማድረግ ትችላለህ። Quality ላይ ብዙ መስራት ትችላለህ። እና አሁን መንግስትም አይከፍልም፣ የሚሰጠው በጣም ቁጥ ቁጥ ነው። ተማሪውም አይከፍልም፣ ባዶ ነው። በሽተኛውም አይከፍልም። ጥቁር አንበሳ አሁን ተሻሽሎ ነው እንጂ ቅርብ ጊዜ አልጋ 20 ብር ነው። ራት በልተህ፣ ቁርስ በልተህ፣ ሻወር ወስደህ 20 ብር፣ ባትታመም ያዋጣሃል። እና ስለዚህ እነዚህ area ዎች የከፍተኛ የሆነ የፖሊሲ ከ perspective ጀምሮ፣ perspective ይሄ የልማት ሴክተር ነው ከሚል፣ ገንዘብ አቅም ማግኘት ይቻላል ከሚል perspective ጀምሮ quality ዎቹ ላይ focus ያደረጉ ስራዎች መሰራት አለባቸው። ግን እነዚህ ስራዎች ሲሰሩ በዋነኛነት ፖሊሲ ሲወጣ ዘላቂ መሆን አለበት ብዬ ስለማሰብ ጥናት ላይ መመስረት አለበት። የባለሙያዎች engagement ደግሞ ያስፈልጋል። ከ inception ጀምሮ እስከ execution ድረስ ነው።
ስለዚህ እነዚህ ነገሮች ላይ ትኩረት አድርገህ
ትኩረት አድርጌ ያው ስልጣኑ ብናገኘው
ብታገኝ። በጣም አሪፍ። እንደው ጻድቅ ሕክምና ውስጥ ባይገባ ምን ትሆን ነበር?
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ምናልባት እንዳንተ ጋዜጠኛ፣ ለነገሩ አንተም የጤና ባለሙያ ነህ ወይ የሙሉ ሰዓት ጸሐፊ፣ I don't know። በጣም
ጋዜጠኝነት ትፈልገዋለህ ሙያውን?
እንትን አዎ፣ ማንበብ በንባብ ነው ወደ ትምህርት ጥሩ አልነበርኩም፣ ጥሩ ተማሪ አልነበርኩም። እና ያው ሰፈሩ ምኑም አለ ጨርቆስ እና ወደ እንትን ጥሩ ተማሪ ማለት ትንሽ የሚሞካክር ተማሪ የሆንኩት መጽሐፍን በማንበብ ነው። ተሸውጄ ነው በወቅቱ ማለት ነው። ምክንያቱም የጳውሎስ ኞኞን ታሪክ ሰማሁኝና ጳውሎስ ኞኞ እስከ አራተኛ ክፍል የተማረ ጋዜጠኛ ነው፣ historian ነው፣ ብዙ ነገር ነው። እና ሚስጥሩ ግን ምንድን ነው ሲባል ያገኘውን ነገር ያነባል መንገድ ላይ ሲሄድ ምናምን። ስለዚህ እኔ እስከ አራተኛ ክፍል ተምሬ ትምህርትን ለመጨረስ ብዬ ዝም ብዬ ያገኘሁትን ማንበብ ጀመረው። ከዛ ጀምሬ ነው ትምህርት ላይ ደህና adapt ያደረኩት።
ማንበብን በጣም adapt
እና ስነ ጽሁፍ በጣም ደስ ይለኛል። መጽሐፍ ብችል ልጅ እያለሁ ጽፍ ነበር ጋዜጣ ላይ ምናምን ነገር፣ ብችል ብጽፍ እንደዛ ነገር ደስ ይለኛል ይመስለኛል። ከዛ ውጭ ግን ሕክምና በጣም ወደው ነው።
ትወደዋለህ። መጽሐፍ አልጀመርክም? እንደው የተወሰነ አልሞክርክም? በተለይ በነገራችን ላይ የሕክምና ሙያተኛ ስትሆን በርካታ የተለያየ ታሪክ ያላቸው ህመምተኞችን ታገኛለህ። በጣም miracle የሆኑ ለሌላው ማስተማር የሚችሉ፣ አሁን ቅድም የቅድሙ ትልቅ ታሪክ እኮ ነው። አየር መንገድ ሆነ ድንገት ያየኸው ልጅ አለ፣ እሱን አየኸው፣ በረራን ሰረዝክ፣ አገልግሎት ሰጠኸው። ከተወሰኑ ጊዜያት በኋላ ያ ልጅ መጥቶ እግር ላይ ወደቀ። ስታየው ለካ በፊት የነበረ ልጅ ነው። ይሄ እኮ ቢጻፍ እኮ ትልቅ ታሪክ የሚወጣው ነው። ምናልባት እንደዚህ አይነት ታሪኮችን አገጣጥሞ የመጻፍ እቅድ የለህም በቀጣይ?
አለኝ። ምን መሰለህ፣ ለምሳሌ አንዳንድ ሕክምና ላይ ያው የእኛ ማህበረሰብ፣ እኔ አሁን ካናዳ የተማርኩት ከዛ በኋላ እዛው መቅረት ነበረ ብችል ነበር እንደዛ ነገር። ለምንድን ነው ወደዚህ እንትን አንዱ ከነበሩኝ ምክንያት አንደኛው ምንድን ነው፣ እዚህ ሀገር በልብህ ነው የምታከመው። የእኛ ማህበረሰብ በጣም እውነት ለመናገር እዚህ ውስጥ ስለ እንትን ስለበቀልኩ ምናምን ነገር አይደለም። በጣም ምርጥ ማህበረሰብ ነው። ከፈጣሪ በኋላ ይረዳኛል፣ ያግዘኛል ብሎ መጥቶ እንትን የሚለው ነው። ካናዳ ውስጥ ግን ሕክምና ቢዝነስ ነው። Client ነው ያለ፣ ደንበኛ ነህ። ገብቶሃል አይደለ? ገንዘብ ታገኛለህ፣ በጣም ያው reasonable ብዙ ታገኛለህ። ግን በሽተኛ ጋር ልክ መርካቶ ሄደ ልብስ ምናምን በቃ እንደዛ አይነት ነገር ነው። እኛ ጋር ግን ለየት ይላል። መንፈሳዊ component አለው። አዎ። እና በዛ ሁኔታ የምትሰማቸው የሚገራርሙ የሰዎች ሚስጥሮች፣ ታሪኮች እዛ ውስጥ የምትገባበት ነገር አለ። ያው ብትማረው ከሰዎች ህይወት ነው አይደለ? እና እነዚህ ነገሮች ያስተምራሉ ብዬ ስለማስብ I don't know ትንሽ እድሜን ገፋ እናደርግና ይመስለኛል ይጀመራል።
ይጀመራል። ሩጫው ሲቀንስ።
Of course ሩጫውን እየቀነስክ ስትመጣ ለሌሎች ያስተምራል ከሚል context
መጽሐፍ ይጀምራል።
አዎ፣ ራሴን በጣም ብዙ የተማርኳቸው ለምሳሌ ያህል የእናቶች ሚና በእንትን ላይ በማህበረሰብ ግንባታ ላይ በቃ እኔ እናት አገር ናቸው። You see it, so I hope እነዚህ አይነት ነገሮችን ምጽፈው ይመስለኛል የሆነ ጊዜ።
ጊዜ ወቅት ይጠብቃል እንጂ ይጻፋል።
ይጠብቃል።
በጣም አሪፍ። እስቲ አሁን ደግሞ ወደዚህ ወደ አይንና የአይን መነጽር ጉዳዮች እንምጣ። ብዙ ጊዜ ያው ፋሽን ተብሎ በየጊዜው የሚደረጉ መነጽሮችን እናያለን። በተለይ ወጣቱ ማህበረሰብ የተለያዩ መነጽሮችን ሲያይ እናያለን። ከሱ አልፎ ደግሞ ህፃናት ላይም ሲያደርግ እናያለን። እንደው ከአይን ሕክምና አንጻር እንዴት ይታያል?
ደሬ፣ የሚገርምህ ሁለት perspective ኦች አሉ። አንዳንድ ታዞ ማያደርጉ ሰዎች አሉ። በተለይ ልጆች ላይ ከሆነ ወላጆች ማድረግ አይፈልጉም በተለያዩ ምክንያቶች።
ምክንያቶች፣ አዎ።
አይን ይደክማል ብሎ ያስባሉ፣ ቁጥሩ ይጨምራል ብሎ ያስባሉ። ከአይንን ለተለያየ ጉዳት ሊሰጥ ይችላል። አንዳንድ ማህበረሰብ ለዛውም ከትዳርና ከሌላ ጋር ችግር ሊያመጣ ይችላል በሚል መነጽር የማያደርጉ ወላጆች አሉ። የታዘዘ ትክክለኛ ተገቢ የሆነ ማለት አንዱ ትልቁ ተግዳሮት ነው። በወጣቶች ላይ እንዳልከው ወጣቶች፣ ሌላው ህብረተሰብ ክፍል ደግሞ ባለሙያ የማያውቃቸው ከመንገድም ለዝነጣም ለምን ተብሎ የሚያደርጉት መነጽር አለ እና ሁለት የተለያየ እንትን ነው የማየው። ቅድም አይን ጥበብ ነው ብለናል እና እያንዳንዱ የአይናችን ክፍል የተሰራበት የራሱ የሆነ እንትኖች ምክንያቶች አሉ ፈጣሪ ሲሰራው። እና ጥቁሩ አይናችን ክፍል እቺ pupil ምንላት ብርሃን ፊ ይባላል በግዕዝ፣ እሱን ቃል ነው እንትን የምለው። ብርሃን ፊው መጠኑ ይጨምራል፣ ይቀንሳል። ደንገዝገዝ ባለ ክፍል ውስጥ ስትገባ የብርሃን ፊው ይሰፋል። ለምን ይሰፋል? ብዙ ብርሃን እንዲገባና ማየት እንድትችል።
ወደ ፀሐይ ስትወጣ ደግሞ ያቺ ብርሃን ፊት ትጠባለች። ለምን የምትጠባው? በፀሐይ ስለሆነ ያለው ከሱ ጋር ተያይዞ ይሄ አምልኳዊ እንትን ምክንያት ነው ብዬ ማስበው። ምክንያቱም ፀሐይ ሶስት ነገሮች አሏት። አንደኛ በአይን የማይታይ ጨረራ አለው፣ ብርሃን አለው፣ ሶስተኛ ደግሞ ሙቀቱ አለ። ስለዚህ እነዚህ ጨረራዎች በተለይ ኦዞንን ከመሳሳት ጋር ተያይዞ የሚመጡ በጣም ለሰውነታችን ጎጂ የሆኑ ጨረራዎች አሉ። እነዛ ጨረራዎችን እኔ እናንተ መነጽር ሳናደርግ ውጭ የምንከላከለው ብርሃን ፊው በመጥበብ ነው። ልክ እንወጣለን፣ ብርሃን ፊው ይጠባል። ስለዚህ ወደ አይነኛው retina፣ ወደ retina ወይ ደግሞ ወደ ሌንሱ የሚገባው የጨረራ መጠን minimize ማድረግ ትችላለህ፣ ምንም ባታረግ መነጽር። ነገር ግን መነጽር ስታረግ አንዳንድ መነጽሮች ብርሃኑን ይቀንሱልሃል፣ የሚመጣውን ብርሃን ይቀንሱታል። ነገር ግን ጨረራውን protect ማድረግ አይችሉም። ብርሃኑን ስለቀነሱት ብርሃን ፊው ምን ይማራል? በቂ የሆነ ብርሃን የለም፣ ስለዚህ መስፋት አለብኝ ይላል፣ ይሰፋል። ስለዚህ ይሰፋል፣ ያለ ከልካይ ይሄ ጨረራ ይገባል ማለት ነው እና ለሌላ አደጋ ሊያመጡ ይችላሉ እነዚህ መነጽሮች። ስለዚህ ሁለት ነገሮችን ማስተላለፍ ፈልጋለሁ። አንደኛ ሰዎች ያለ ጤና ባለሙያ ወይ ነው በዚህ ላይ የሚሰሩ ሰዎች ከነሱ እውቅና ውጭ ማድረጉ መጥፎ ነው መነጽሮችን አንደኛ። ሁለተኛ ደግሞ መንግስት ደግሞ control ያስፈልጋል ብዬ አስባለሁ። መንገድ ላይ 20 ብር 30 ብር ነው የሚሸጠው እነዚህ ነገሮች እና ፒያሳ ብትሄድ እያስነበቡ መነጽር ምናምን ይሸጡልሃል ታውቃለህ። 20 30 ብር ቁጭ ብለው በህጋዊ መልክ።
በህጋዊ መልክ ቁጭ ብለው
እና የጤና ሚኒስቴር መነጽር መድኃኒት ነው፣ ቁጥጥር ያስፈልገዋል፣ ክትትል ያስፈልገዋል፣ quality ው መታየት አለበት እና እነዚህ ነገሮች መደረግ አለባቸው ብዬ አስባለሁ።
ጥሩ። ሌላው ምናልባት ከዚህ የአይን ድንገተኛ አደጋ ጋር በተያያዘ ያው የተለያዩ የሰውነት ክፍሎቻችን አደጋ እንደሚደርስ ሁሉ አይን ላይም የተለያዩ አደጋዎች ሲደርሱ እናያለን። ምናልባት ከዛ አንጻር ህብረተሰቡ አደጋ በሚደርስበት ወቅት አይኑ እንዳይጎዳ ምን ማድረግ አለበት?
በጣም ጥሩ። ይሄ በጣም ወሳኝ ጥያቄ ነው። ብዙ ጊዜ የማይጠየቅ ግን የብዙ ወጣቶችን ህይወት ያመሰቃቀለ ነገር ነው emergency። ያው እንደምታውቀው ሀገራችን ይሄ የጥቃቅን አነስተኛ ኢንዱስትሪው በጣም እየጨመረ ነው ቁጥሩ የመጣው እና unfortunately ከሱ ጋር በተያያዥ ግን ጥንቃቄው ላይ የሚደረጉ ነገሮችን በጣም አናሳ ናቸው። ስለዚህ መደረግ ያለባቸው ነገሮች አሉ። አንደኛ የትኛውም ኢንዱስትሪ የትኛውም ተቋም ውስጥ የሚሰሩ ሰራተኞች ኃላፊዎቻቸው የመንግስትም አካል የጤና አካል እዛ ውስጥ በቂ የሆነ የመከላከያ መሳሪያዎች መኖራቸው ሰራተኞች እያደረጉ እንደሆነ መታወቅ አለበት። 30 40 ጊዜ ቺፕስ ይሄ በያጆች 30 ጊዜ ያወጣሁለት 30 ምናምነኛ ነው ብሎ የነገረኝ አንድ በሽተኛ አለ። 30 ምናምን ጊዜ ቺፕስ ገብቶበት አይኑ ላይ ማለት ነው ሲበይድ።
ሲበይድ።
አዎ፣ መነጽር ለምን አታደርግም? አይ አይመቸኝም። እና እነዚህ ነገሮች በጣም እንትን ካሉ ደግሞ አይንን ሊያጠፉ ይችላሉ። By the way በአንድ አይን ላይ አይነ ስውርነት በማምጣት ትልቁ ምክንያት አደጋዎች ናቸው። ስለዚህ ከመከላከሉ መጀመር አለበት። አንድ እሱ ነው። ትምህርት ቤቶች ልጆች ላይ ልጆች በጣም በሚያስደነግጥ ሁኔታ ትምህርት በምን እንደሚጫወቱ ታውቃለህ? በእርሳስና በእስክሪብቶ። በጣም ብዙ ህጻናቶች ጓደኞቻቸውን ወግቷቸው ይመጣሉ ሆስፒታል። ስለዚህ መምህራን ልጆች የሚጫወቱበት ከባቢ safe መሆኑን፣ የሚጠቀሙበት መሳሪያ፣ እንደዛ ነገሮችን ማየት ያስፈልጋል። ስለዚህ መከላከሉ መጀመሪያ መቅደም አለበት። ኬሚካል ጋራጅ ውስጥ ሊሆን ይችላል፣ factory ውስጥ ሊሆን የተለያዩ ኬሚካል እንትን ይላል እና ለምሳሌ አሁን ኬሚካል የፈሰሰበት ሰው ወዲያውኑ ማድረግ ያለበት ነገር ምንድን ነው? መታጠብ። የጤና ተቋም ጋር እስከሄዱ ድረስ በጣም ሳያቋርጡ አይኑን ከፍቶ በደንብ ንጹህ ውሃ ከተገኘ ንጹህ ውሃ፣ ካልሆነም የዝናብ ውሃ ችግር የለውም። በሱ በደንብ አድርጎ እሽት አድርጎ ማጠብ ያስፈልጋል። ከዛ ውጭ የሚደረጉ ባህላዊ ነገሮች አሉ። የጡት ወተት ያፈሳል ህፃን ላይ ምናምን ነገር። እነዚህ ነገሮች ብዙዎቹ ሳይንሳዊ አይደሉም፣ አንመክርም። ግን ወዲያው ወደ ጤና ተቋም መሄድ መቻል አለብን። ሌላ አንዳንድ ጊዜ በተለይ መጀመሪያ የሕክምና የሚሰጡ የጤና ተቋሞች ላይ የሚደረጉ ስህተቶች አሉ። የደረሰውን የአይን ላይ አደጋ መጠን ማወቅ የምትችለው በ slit lamp በምንመረመርበት ማይክሮስኮፕ በሱ ማየት ስትችል ብቻ ነው። ስለዚህ የጤና ባለሙያዎች፣ በተለይ ጤና ባለሙያ ጤና ጣቢያ ውስጥ ምናምን የሚሰሩ የጤና ባለሙያዎች እነዚህ መሳሪያዎችን መጠቀም ካልቻሉና አጠገባቸው ከሌለ ማድረግ ያለባቸው ሸፍነው፣ አይንን ሸፍነው ምንም ነገር clean ሳያደርጉ፣ ምክንያቱም አንዳንድ ጊዜ clot ብለው የረጋ ደም ብለው የሚጠርጉት ምን እንደሆነ ታውቃለህ? ይሄ ቡኒ አይናችን ክፍል iris ኡን ጠርገው ያወጡታል። Clot ተብሎ ማለት ነው። እና በጣም ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ስለዚህ ሸፍነው ህመምተኛውም ምንም ሳይነካ፣ ምክንያቱም ህመም ይኖርሃል። ህመም ስለሚኖርህ ማሸትህ መንካት አይቀርም። ከእሱ ጋር ተያይዞ ነው ክፍት ስለሆነ አይን ጫን ስታደርገው የሚወጣ የአይናችን ክፍል አለ። ስለ ወዲያውኑ ወደ አይን ሕክምና የሚሰጡ ተቋማት መሄድ ያስፈልጋል ወዲያውኑ። ስለዚህ ከመከላከሉ ጀምሮ እስከ ሕክምናው እንደዚህ እንትን ማድረግ መቻል አለብን። በተለይ መከላከሉ ላይ ትልቅ ኢንቨስትመንት ያስፈልጋል። አንዱ የፖሊሲ issue እሱ ነው። የትኛው አሁን አንዳንድ factory ዎች ላይ ስትሄድ ትላልቅ ብረት ምናምን የሚሰራ ግን ሰዎች የአይን መነጽር አያደርጉም፣ ኮፍያ አያደርጉም፣ ዝም ብሎ ይሰራል። ይሄ በጣም አደጋ ነው።
መስተካከል አለበት።
መስተካከል አለበት። አዎ።
በጣም አሪፍ። እንግዲህ ያው የአይን ሐኪም እዚህ ጠርተን ስለ ኢትዮጵያ አይን ባንክ ሳናነሳ ስንቀር በጣም ከባድ ነው የሚሆነው። እና የኢትዮጵያ አይን ባንክ እንግዲህ ያው በሚኒሊክ ሆስፒታል ውስጥ የሚገኝ በጣም ትልቅ ስራዎችን እየሰራ የሚገኝ ለብዙሃኖች ብርሃን መሆን የቻለ ትልቅ ድርጅት ነው ማለት እንችላለን። ያው እንግዲህ የሚተዳደረው ማህበር ነው፣ በጎ አድራጎት ነው። የራሱ የሆነ ትንሽ የፋይናንስ ችግሮችም አሉት። ያ እንዳለ ሆኖ ግን ማህበረሰባችን በተለይ ከህልፈት በኋላ የሚለግሱ የአይን ብሌናቸውን የሚለግሱ ሰዎች ቁጥር በጣም አናሳ እየሆነ መጥቷል እና ይህም ደግሞ ማህበረሰባችን ጋር ካለው የግንዛቤ ክፍተት አንጻር ነውና ምናልባት ስለሱ የተወሰነ ነገር በለንና ወደ ቀጣዩ ጥያቄ እናልፋለን።
የአይን ባንክ በነገራችን ላይ ደሬ፣ ኢትዮጵያ አይን ባንክ እኛ በሙያችን በጣም የምንኮራበት ኢትዮጵያዊ ተቋም ነው። እንደውም የኢትዮጵያ አየር መንገድ በሌላው ዓለም ላይ ስትዞር የሆነ station ምንድን ነው ባቡር ጣቢያ ምንድን ነው የአየር ጣቢያ ላይ የኢትዮጵያ አየር መንገድ ባንዲራውን ስታይ ይሰማ ስሜት አለ። እኔ first time ትዝ ይለኛል ጀርመኒ or እንትን ላይ ኔዘርላንድስ ላይ የኢትዮጵያ አየር መንገድን ከብዙ እንትኖች ውስጥ flag ኡን ሳየው የተሰማኝ የኩራት ስሜት አለ። የአይን ባንኩም እንደዛ ነው። ለምን የአይን ብሌን ንቅለ ተከላ ሕክምና በአይን ሕክምና በጣም advance ያደረገ ፍጹም ኢትዮጵያውያኖች ሊሰሩት ይችሉታል ተብሎ የማይታሰብ ነው። እና የአይን ሐኪሞች ሌላ ዓለም ላይ የምናያቸው ኢትዮጵያ ውስጥ አይን ባንክ አለ ምናምን ስትላቸው አይናቸው እንደዚህ ብልጥ አድርጎ የሚያዩት ተው እንጂ ምናምን ነገር ይላሉ። በጣም ይደነግጣሉ። ምክንያቱም በጣም advance ያደረገ የአይን ሕክምና ስለሆነ ማለት ነው። ስለዚህ ያንን መግለጽ ያስፈልጋል። በጣም ለሀገር ኩራት የሆነ፣ ምክንያቱም አፍሪካ ውስጥ ከ Sub-Saharan African only survive ያደረገ ጥራቱን የጠበቀ international recognize ያደረገ ተቋም ነው። ስለዚህ ትልቅ ስራ ነው የሚሰራው፣ ግን ከዛ በላይ መስራት የሚችል አቅም ያለው ግን የፋይናንስ ችግር ያለበት፣ ሌላው ደግሞ እንዳልከው በማህበረሰባችን በቂ የሆነ ግንዛቤ ካለመኖር ጋር ተያይዞ የአይን ብሌን donation ላይ ክፍተት ያለበት፣ በበቂ ሁኔታ እንትን ያላደረገ ግን በጣም እየሰራ እየጠነ እንትን ያደረ ያለ ተቋም ነው።
ስለዚህ ያው ማህበረሰቡ ቃል መግባት መቻል አለበት፣ አባል መሆን መቻል አለበት።
ማገዝ
እንደገና ደግሞ ሲሞት ነው የአይን ብሌኑን የምትሰጠው።
የምትሰጠው።
ስለዚህ ይህንን አባልነታቸውን ቢመዘገቡ ዳግማዊ ምኒልክ ሆስፒታል ቅጥር ግቢ ውስጥ ነው የሚገኘውና ሄደው አባል እንዲሆኑ በእኛም በጤና ጥበብ ፕሮግራም ስም ያው እንጠይቃቸዋለን ማለት ተመልካቾቻችን።
ትክክል፣ እኔም እቀበላለሁ።
ጥሩ፣ እንደው በስተመጨረሻ የተወሰኑ ጥያቄዎች ብቻ ነው የሚቀሩኝ። እንደው ከሕክምናው ጋር ተያይዞ እንግዲህ ወደ 17 ምናምን ዓመት እንግዲህ በሙያው ላይ ቆይተሃልና በዚህ የሙያ ልምድህ ላይ ለየት ያለ ገጠመኝ ብለህ የምታስበው ካለ አንዱን እንስማ እስኪ።
በጣም ብዙ ነው የሚገጥመው፣ ደስ የሚሉም የሚያሳዝኑም እንትን አሉ። አንድ የሚያስቅ እንትን ልንገርህ፣ የሚያሳዝንም እንትን የሚል ነው። አንዴ ከሚሴ ላይ አይን እንደዚህ በነፃ ሕክምና ኦፕሬሽን እንሰራለን። ሄደን ሰራን።
ወደ 2000 ሰዎች ያህል ነው ኦፕሬሽን የሰራነው አቀድ ነው። ከዛ የመጨረሻዋ ቀን እኔ ከአንድ ቀን ምናምን በኋላ ወደ ውጭ እወጣለሁ እና ወዲያው መጥቼ ወደ plane ወደ የምበረው ከአንድ ቀን 2 ቀን ያህል መጨረሻ ቀን ላይ አንዲት መነኩሲት ይመጣሉ። አይነ ስውር ናቸው። የሚኖሩት መቃብር አካባቢ ነው እንደነገሩን ማለት ነው። ከዛ ይለምኗቸዋል። ኧረ በቃ አሁን የሰማሁት ያው አይኔ ጠፍቶ አይኔ ብርሃን አለ፣ እባካችሁ ልጆቼ ፀሐዩን አይቼ እንኳን በሞትስ ምናምን ነገር አለ። አይ በቃ እማማ አልቋል፣ ሌላ ጊዜ ስንመጣ ይሏቸዋል። ከዛ መጨረሻ ላይ ምን ይላሉ? አይ እንኳን ችግር የለውም ግን እስከዛ ድረስ ወፎቹ አይኔን ያፈርጡታል አሉ። ከዛ ምንድን ነው ይሄ ነገር ስላቸው ለካስ መቃብር አካባቢ ነው የሚቆዩት እና ያው ስለማይታያቸው አይናቸው ፍጠጥ ብሎ ነው እንትን የሚቆየው። ያው ቶሎ ቶሎ blink አያደርጉም። ከዛ ጋር ያው እምባ እዚያ አካባቢ ይከማቻል። ስለዚህ ወፎች እየመጡ እንትን ይመስሏቸዋል። ምንድን ነው ሐውልት ስለሚመስላቸው እንትን ውሃውን ለመውሰድ ብለው አይናቸውን አደጋ ያደርሳሉ። በዛ ምክንያት ብዙ ሰዎች ለካስ አይናቸው ብርሃን ይጠፋል። ከዛ ይህን ስሰማ አይ የፈለገው ነገር ይሁን flight ኡም ይቅርብኝ፣ ምንም ይሄ መስራት አለብኝ አልኩኝ። ከዛ ለመንኳቸው ባልደረቦቼን፣ እሺ አሉ። አንዲት በጣም የምንወዳት ነርስ አለች፣ እሷ ነበረች አለቃ። እሺ ይሁን አለች። ከዛ ሁለቱንም አይን ሰራሁኝ። ከዛ በሚቀጥለው ቀን ከፈትን። በቃ ደስ አላቸው። እኔ 300 ምናምን ሰዎች ኦፕሬሽን አድርገናል፣ ግን እሳቸውን ነው focus ማድረግ የፈለኩት በወቅቱ። ሄድኩኝ። ከዛ አየኋቸው ምናምን፣ ፎቶ ከሳቸው ጋር ተነሳው ምናምን። እንዴት ነው ይታየዎታል? አዎ መድኃኔዓለም ይስጥልኝ እናመሰግናለን ምናምን በቃ ምርቃቱ አልነገርም። አዎ። ከዛ እሺ ምናምን ብለን የዛኑ ሰዓት ልንወጣ ስንል ልጄ ልጄ አሉ። አቤት። አንድ ነገር ላስቸግርህ። ምንድን ነው? አይ ትላንት ተጨቃጭቆ ይሰራልኝ አንድ ሐኪም ነበርና እሱን እስቲ ያገናኘኛል።
አንተ ራስህን?
እኔ አውቀውኝ መስለውኝ ነው ያወቁኝ፣ ግን ለካስ አላወቁኝም። ከዛ በኋላ አይ እኔ ነኝ ስለ አይ ልጄ እባክህ አትቀልድ አትቀልድብኝ። እንዴት እኔ እንዴት ላልሆን እችላለሁ? አይ አንተማ ትንሽ ልጅ ነህ።
ትልቅ ሰው ነው የጠበቀው።
አንተማ ትንሽ ልጅ ነህ። እንዴት ትንሽ ልጅ ሆነህ እንደዚህ ልብህም እንትን ይላል ብዬ አልገመትኩም። ከዛ መጨረሻ ላይ ሰዎች ነገሯቸው። እዛ የኔ ስም ሳዲቅ ነው እና ከዛ በቃ አይ ጸሎት አደርግልሃለሁ ስምህን ንገረኝ። ገብረ ጻዲቅ ተባለ። ገብረ ጻዲቅ። ስለዚህ አሁን በህይወት ካሉ ጸሎት እያደረጉልን ነው ማለት ነው።
ጥሩ ነው። አዎ፣ እኔ በየጊዜውማ ይጸልያሉ። በነገራችን ላይ እንዲህ አይነት አገልግሎት የምሰጣቸው ሰዎች በራሱ ምርቃቱ፣ ጸሎቱ በራሱ ትልቅ በረከት ነው ብዬ ነው የማስበው።
የአይን ሐኪም ምን አንተ ታውቃለህ፣ የአይን ሐኪሞችን ታውቃለህ። ምኒልክና አያረጅም አይሞትም እኮ።
ብዙዎቹ እዛ ረጅም
እዛ ባሉበት አዎ፣ ጸሎት እኮ ነው።
ጸሎቱ ነው፣ ምርቃቱ ነው።
ምርቃቱ። ምክንያቱም አይን ነፃነት ነው። አይነ ስውርነት እስራት ነው። ምክንያቱም ለሽንትም ለምንም ሰዎች ላይ ነው ጥገኛ የምትሆነው። ከባድ ነው፣ በጣም ከባድ ነው። ስለዚህ ከአይነ ስውርነት የምትወጣው ከስራት ነው የወጣው።
እውነት ነው፣ ከስራት ነው።
ከስራት ነው የወጣው። ነፃነትን ነው የምታወጀው። እና ብዙ ሰዎች እንትን ይላሉ። ህፃናቶች አቤት አቤት ማደንዘዣ ልንሰጣቸው ስንል ስሜ ማን ነው ስላቸው ሳዲቅ ምናምን ብለው ስሜን ሲጠሩ
እርካታው።
አዎ በጣም በጣም በጣም። ምክንያቱም 20 30 ዓመት በኋላ ያው እኛ እናረጃለን፣ እንኑር አንኑር አይታወቅም። ግን በልጆቹ እድሜ ላይ ህይወት ላይ ትኖራለህ።
ትኖራለህ።
ትኖራለህ። ገብቶሃል። ትምህርታቸው ላይ ህይወታቸው ትምህርታቸው ነው። ትምህርታቸው ላይ ትኖራለህ። ነጋቸው ላይ አለ ይወቁትም አይወቁትም እና ያንን ማሰቡ በጣም ደስታ ይሰጣል።
በውስጣቸው
በጣም። እና በዚህ አጋጣሚ ፕሮግራም የሚያዩ ወጣት ልጆች ካሉ ሐኪም እንዲሆኑ ከሐኪም የአይን ሐኪም እንዲሆኑ የአይን ሐኪም ቢሆኑ እመክራለሁ።
ለዛውም ደግሞ የአይን ሐኪም። በጣም አሪፍ። እንግዲህ ጣሪቄ በጣም ቆንጆ ቆይታ ስናደርግ ነበረ የቆየ ነው። ያው ሰዓት ይገድበናል። ፕሮግራማችንን እያጠናቀቅን ነው የምንገኘውና ስለመጣ እጅግ አድርጌ አመሰግናለሁ። በጣም ደስተኛ ነኝ ስለመጣ፣ ያሉህንም መረጃዎችም ለተመልካቾቻችን ስላቀረብክ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ፕሮግራማችንን ከማጠናቀቃችን በፊት እንግዲህ ቀረ የምትለው ነገር ካለ ሀሳብ ማንሳት ትችላለህ። ከሌለህ ግን ፕሮግራማችን የምናጠናቅቀው ያው ሙዚቃ በመጋበዝ ስለሆነ አንድ ሙዚቃ እንጋብዝና ፕሮግራማችንን እናጠናቅቅ።
ቀረ የምለው ነገር የለም፣ ግን በዚህ አጋጣሚ ትንሽ personal ጥያቄዎቹ እንትን ስላላደረከኝ ብዙ ጊዜ እድሉን ካገኘው እኛ የተከፈለልን ሰዎች ነን ብዬ አስባለሁ። Opportunity ው ገብቶሃል። ካሉት ሰዎች ውስጥ ጥቂት ሰው ሆነህ ቁጥር ምናምን ነገሮች ስለተመቻቹ ነው። እና በዚህ አጋጣሚ ከልጅነቴ ጀምሮ ያገዙኝ ሰዎችን በጣም ባመሰግን ደስ ደስ ይለኛል።
ይኸው እድሉን ስጥ።
ከእናቴ ጀምሮ እናቴን በጣም ማመስገን እፈልጋለሁ። ያው እናቶች ቅድም ያልኩ ነው ያምኑብሃል እና trust ቷን አውቀው ነበረ። ማለት ልጅ ሆኜም ምንም ነገር መሆን እንደምችል ባትማርም ማለት ነው። እጅግ በጣም ማመስገን እፈልጋለሁ። ወይዘሮ ሰኒያት ትባላለች። አመሰግናለሁ። እንዲሁም አባቴንም በዚህ አጋጣሚ አመሰግናለሁ። ከዛ በኋላ ሁለተኛው እናቴ ባለቤቴ ነች እና ምክንያቱም ውጭ ነው የሚኖሩት፣ ካናዳ የሚኖሩት፣ አገሬን ማገልገል አለብኝ ስል ፈቅዳ ምናምን ልጆቼን እንትን ብላ እንዲሁ በጣም ከፍተኛ trust አላት እኔ ላይ፣ in a sense ማንም ነገር ማድረግ ይችላል አይነት የሚል እና ስለዚህ እነሱን ማመስገን እፈልጋለሁ።
በጣም አሪፍ።
አንድ መምህር ነበረኝ high school እያለሁ፣ የአዲስ አበባ ልጆች የሚያውቁት ይመስለኛል። በ80 መጨረሻ 90 መጀመሪያ አካባቢ maths ን በጣም በተለየ ሁኔታ የሚያስተምር፣ ደሪያ አንተ ልጅ ነህ አክሊሉ ግደይ ይባላል።
እኔ አላውቅም።
በጣም famous።
በየነ መረድ ነው።
መነን።
መነን።
አክሊሉ ግደይ ይባላል እና የለም ሞቷል። ግን in public ሌሎች መምህራኖችም ማነሳሻ የሆነ፣ ምክንያቱም መምህራኖች የህይወታችን ጀግኖች ናቸው። እኛን እንደ ሻማ ቀልጠው ያው ሰው የሚያደርጉ እነሱ ናቸው። በተለይ elementary፣ high school ያሉ መምህራኖች እንደዛ ናቸው እና መምህር አክሊሉ ግደይ ባለህበት ማመስገን እፈልጋለሁ። Thank you so much። ሙዚቃ ጥሩ አይደለሁም፣ ግን በጣም አንድ የምወደው ዘፈን አለ።
እሺ፣ እሱ ይጋበዛ።
በተለይ ከሀገር ስወጣ ያው ካለንበትም ከምንም አንጻር የጌታቸው ካሳን የብዙሃን እናት የሚለው።
በጣም ቆንጆ ሙዚቃ ነው።
በጣም በጣም።
ስለዚህ እንግዲህ ያው የስቱዲዮ ባለሙያዎቻችን ከቆይታችን በኋላ ሙዚቃውን ይለቁልናል። ያው እንግዲህ ያመሰገንካቸው ሰዎች ምስጋናቸው ይድረሳችሁ የሚል መልእክት እናስተላልፋለን። በድጋሚ ሰዓትን ሰውተህ እዚህ ተገኝተህ እንዲህ አይነት ቆይታ እንድናደርግ ስለፈቀድክ እጅግ አድርጌ አመሰግናለሁ።
Thank you ደሬ፣ በጣም አመሰግናለሁ ስለጋበዝከኝ።
Thank you። እንግዲህ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።